ወአለይኩም ሰላም። ለምን ትሳደባለህ?
እንዴት ነው ሁሱ? ደህና ነው?
ለምን ትሳደባለህ? Comment ላይ እሺ።
አልዑለማ
ምን ያልከው?
የምትሳደበው እኔ የተሳደብኩት አንተ በዑለሞች ላይ የዋሸህ ነው አንተ።
ቆይ፣ አሁን የተናገርኩት ነገር ምንድነው? ስለ መውሊድ እያወራኸኝ ነው። ከዛ
ቢድዓ የሚባለው ነገር ይኸውልህ፣ አንተ ከአንተ ጋር ላወራ ዘንዳ ማለት ነው።
አዳምጥ።
ቆይ መጀመሪያ አዳምጠኝ። ቆይ ያው ታወራለህ፣ ችግር የለም።
አንተ ነህ እኔ የምትፈቅድልኝ።
ታወራለህ፣ አዳምጠኝና ታወራለህ።
የመጣኸው አብረህ ከእኔ ጋር ታወራ ነው አይደለ? አዳምጥና ከዚያ በኋላ ትቀጥላለህ። የተሳደብክበትን በቃ በዚህ በቃ ደደብ ሰው ነህ ብሎ ጻፍ።
እሺ፣ አውራ። አውራ አውራ።
ችግር የለውም አልፌያለሁ፣ ይቅር ብያለሁ። ደደብ ያልክበትን ምክንያት እንድታወራ ብቻ ነው የሚፈለገው። ስለምን እያወራሁ ነበር? ስለ መውሊድ። አሁን በዚህ ጉዳይ ላይ ታወራለህ። መውሊድ ይቻላል ብለው ከሚያምኑት ሰዎች ነህ ወይንስ አይደለም አንተ?
በደንብ ነው። አዎ ከሚያምኑት ሰዎች ነኝ።
በጣም ጥሩ ጎበዝ። መውሊድ ማለት ምን ማለት ነው ትርጉሙ?
መውሊድ ብሎ ማለት መወለድ ማለት ነው።
መውሊድ ማለት መወለድ ማለት ነው። ይህን ትርጓሜ ከየት ነው ያገኘኸው?
መውሊድ ራሱ መስደር እኮ ነው። መስደር ነው። መስደር ታውቃለህ?
መውሊድ ማለት መወለድ ማለት ነው። አረበኛ ቃል ነው አይደለም? መውሊድ የሚለው ቃል
አረበኛ ቃል ነው። መስደር ነው እያልኩ ነው። ወለደ የሊዱ መውሊደን
መስደሩ ታራ
መስደር ነው ቃሉ።
መስደር ማለት ነው ማለት ነው በአማርኛ።
መስደር ብሎ ማለት መገኛ ማለት ነው በአማርኛ ስንተረጉመው። ነሕው ቀርተሃል አልቀረህም?
የመውሊድ መስደሩ ታዲያ ምንድን ነው?
ነሕው ቀርተሃል አልቀረህም? ቆይ ከቀረህ እኮ አትጠይቀኝም ነበር።
የመውሊድ መስደሩ እክል ስለተሳሳትክ ነው። የመውሊድ መስደሩ ምንድን ነው? መውሊድ የሚለው ቃል
እኔ እኮ ቃል በቃል መለስኩልህ።
የመውሊድ መስደሩ ምንድን ነው? መውሊድ የሚለው ቃል መስደሩ ምንድን ነው? መገኛ
ወለደ ነው።
ስለዚህ መውሊድ የሚለው መስደር ነው ወይንስ ወለደ የሚለው ነው መስደር?
መስደሩ መውሊድ ነው፣ ወለደ አይደለም። ወለደ እኮ ፊዕል ነው ታውቃለህ?
ና አሳየኝ። እስኪ ክፈት እናሳየን።
ወለደ ፊዕል ነው።
ክፈት እናሳየን። ሙሄ
አዮ
ከፍተህ አሳየን።
መውሊድ መስደር ነው።
አዎ አሳየን።
ምኑ ነው ማሳየህ?
መውሊድ የሚለው ቃል መስደር እንደሆነ ለዚህ ቃል አሳየን።
ይህን ማዓን ያለህ
ክፈትና አሳየን።
ያለ መረጃ የሚያወጡ ሰዎች አይቸግሩም፣ ገደሉን እኛን።
አይደለም። አሁን አንተ ይሄ ጠፍቶህ ነው ምንድን ነው የምትዘባርቀው አንተ ሆሱ?
በስነ ስርዓት አውራ እባክህን፣ አባቴ ትሆናለህ። ይኸውልህ አውጣና ማሳየት ብቻ ነው አሁን ከአንተ የሚጠበቀው። እሺ ለመጨረሻ ጊዜ።
በቃ አለቀ። እንደዚህ ነው አንተ ከዑለማ ጋር የምታወራው። ስለ ዒልም ስታወራ እንደዚህ ነው።
ከዑለማ ጋር አላለም፣ ከዓለም ጃሂል ጋር ታወራኛለህ። አውጣ፣ ማውጣት ትችላለህ። አውጣና አሳየን። አታውጣም? በቃ ሌላ ችግር የለውም።
ከኪሱ ነው በቃ ይኸውም ከኪሱ ነው። እንደ ዛሬው ኢማም ነው።
በቃ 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 አንዴ ሙባረክ መታ በቃ እና ትችላለህ። እሺ በጣም ጥሩ። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን መታወቅ አለበት። የተወለዱት መቼ ነው? ነቢ ሰለላሁ ዐለይሂ ወሰለም ወሩ። ወደ ቀጣይ ጥያቄ።
አንድ ጥያቄ ልጠይቅህ።
ይሄን ጨርስና ወደ ጥያቄ ትሄዳለህ። ነቢዩ ሰለላሁ ዐለይሂ
እኔ አንድ እንድትመልስልኝ ይኸውልህ፣ ስማኝ፣ አንድ እንድትመልስልኝ የምፈልገው ጥያቄ አለኝ።
አንድ ተረጋጋ።
እኔ አንተ መላሽ አይደለህ፣ ዑለማ አይደለህ አንተ?
ስለዚህ ጨርስና ከዚያ
እንድትመልስልኝ የምፈልገው ጥያቄ አለኝ፣ መልስልኝ።
ይሄን ጨርስና ችግር የለም ታወራ።
ልጠይቅህና መልስ አንተ።
ፊትህ ገጭ መገድ እንትን በል እሺ፣ መልሰህ ይሄን ስለ መውሊድ እንጨርስና እታችም ስለ መውሊድ መረዳት ማወቅ የሚፈልግ ልጅ ስላለ፣ የተወዛገበ ልጅ ስላለ እሱም እንዲረዳ ዘንድ መውሊድ እንድናከብር ዘንድ የተወለዱበት ጊዜ መታወቅ አለበት። ገብቶሃል አይደለ? ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱት በየትኛው ወር ላይ ነው? መልሳት ሙያ በል ሙያ። አሎ አሎ፣ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ወር የትኛው ወር ነው? ሽማ ሙሄው ሙሄ ሙሄ፣ ሁለተኛ እንዳትሳደብ። እሺ፣ መሳደብ ጥሩ አይደለም። በቃ ሂድ። ሁለተኛ እንዳትሳደብ። አህባሾች እኔ ፊት
ወስዬ ሰላም አለይኩም።
አህባሾች እዚህ ስትመጡ ጊዜ አንድ ጥያቄ አትመልሱም። አንድ ጥያቄ ይቅርታ አበዛሁት፣ ግማሽ ጥያቄ አትመልሱም። ግን ከበስተጀርባ ሆነው እነዚህ ኃይለኛ ተሳዳቢዎች ናቸው። ቪዲዮ እየቆራረጡ ሁሴን እንደዚህ ብሎ፣ ሁሴን እንደዚህ ብሎ፣ ሁሴን እንደዚህ ብሎ ሲሳደቡ ይላሉ። እዚህ መታችሁ መናገር አትችሉም። ከአንድ ጥያቄ አታልፉ። ከቢድዓ ብትወጡ ይሻላቸዋል። አዲስ መንገድን አትፍጠሩ። በነቢ ሰለላሁ ዐለይሂ ወሰለም መንገድ ላይ ይህን መንገዳቸውን መስዋዕት ከፍለውበታል። ደማቸው ፈሷል፣ አጥንታቸው ተሰብሯል። ምን አጅሊ ሱነቲሂ ዐለይሂ ሰላቱ ወሰላም ለሱናቸው ሲሉ ቸዋል። ስለዚህ ጥያቄ አቅርቡ። እሺ፣ ጥያቄ አንድ ነው። ሌላ ጥያቄ።
ወሱ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አንዴ በትዕግስት ስማኝና የሆነ አጋጣሚ ገጥሞኝ ነው ታውቃለህ። እኔ ደግሞ ከዚህ በፊት እንደዚህ አይነት ጥያቄ አላቀረብኩልህም።
እሺ።
አጫርሰኝ እንዳታዋጣኝም ያኔ ስማኝ።
ውረድ እባክህ። እሺ፣ ጥያቄ አለ፣ ይቀጥል። ሙስጠፋ ጥያቄ አለ። ኢምራን ከታች። እሺ፣ መግባት የሚፈልግ የሌላ እምነት ተከታይ ካላችሁ በተለይ ወይም ደግሞ አህባሽ ምናምን ካላችሁ መግባት ትችላላችሁ።
ሰላም አለይኩም ሙሱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው።
አለን አልሐምዱሊላህ።
አንድ ጥያቄ ነበረኝ።
እሺ፣ ጥያቄ ምንድን ነው?
Forex ይቻላል በእስልምና እንዴት ይታያል የሚለው።
ስለ forex ዑለሞች ተጠይቀው አይቻልም ብለዋል።
ሐራም ነው።
አዎ።
شكرا፣ ይሄን ለመጠየቅ።
መርሐባ።
ወሱ አንዴ አሰናብተኛ ስማ፣ ወሱ ቅርታ፣ አንዴ አንዴ ብቻ ቅርታ።
እሺ።
አንተም እኮ አላሳየንም። በነገራችን ላይ እኔ ቁርአን ብዙም ያናክልም ነኝ፣ ግን እቺን ነገር እኔ በጣም እንትን ሳኩባ ይቅርታ አውፈረኝና እኔ አስጨንቆኝ ነው።
ምንድን ነው የማሳይህ? እኔ
አይ አንተ መረጃ አሁን ሰዎች እንደ ሰዎች እንዳይሆን አንተ መረጃውን ብታሳይኝ ደስ ይለኛል።
እኮ እኔ ምኑን ላሳይህ? ለተናገርኩት ምን የለም ማስረጃ የለም ማለት
አይቻልም እንደማየው የሚል ነገር።
Okay፣ መውሊድ አይቻልም የሚል ቃል ፈልገህ ነው በቁርአንና በሐዲስ ላይ?
አጠቃላይ ስለሱ ምንም ነገር የለም፣ የተገለጸ ነገር አይቻልም የሚል ነገር የለም።
አላሳየኝም እያልክ ነው። አላዳመጥኩም በል፣ ከኔ ጋር አልነበርክም። ቅድም ሳነብ የነበረው የነቢይ ሰለላሁ ዐለይሂ ወሰለም ሐዲስ ነው፣ የአላህ ስብሐነሁ ወተዓላ ቃል ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? አዳምጥ እሺ፣ ልድገምልህ። ቃለ ነቢይ ሰለላሁ ዐለይሂ ወሰለም መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ። ይህን ሶስት ሐዲሶች ነግሬ ምናምን ሰሓቦች ራሱ አልሰሩትም እያልኩ ነበረ። ታቢዕዮች፣ አትባዑ ታቢዒን ለአንተ ነበርኩ ስናገር የነበረ። ነቢያችን ሰለላሁ ዐለይሂ ወሰለም መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ አሉ። የእኛ ትእዛዝ ወይንም የአላህና የመልእክተኛው ትእዛዝ የሌለበትን ስራ የሰራ ሰው ያ ስራው ተመላሽ ነው። ፈሁወ ረድ አይ መርዱድ ዐላ ሳሒቢሂ አይ አነሁ ሚነል ቢድዕ፣ በባለቤቱ ላይ ተመላሽ ነው፣ ተቀባይነት የለውም አሉ። በሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም መን አሕደተ ፊ አምሪና ሀዛ ማ ለይሰ ሚንሁ ፈሁወ ረድ፣ በዚህ በሃይማኖታችን ላይ የሌለውን አዲስ ነገር የፈጠረ ሰው እርሱ ተመላሽ ነው አሉ። በሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ወኢያኩም ወሙሕደሳት ልእሙር ፈኢነ ኩለ ሙሕደሰትን ቢድዓ ወኩለ ቢድዓትን ደላላ ወኩለ ደላለትን ፊ ናር አሉ። አደራ በሃይማኖት ላይ የሚፈጠሩ አዲስ ፈጠራዎችን ተጠንቀቁ። አዲስ ፈጠራዎች ሁሉ ቢድዓ ናቸውና፣ ቢድዓዎች ሁሉ ጥመት ናቸውና፣ ጥመቶች ሁሉ ደግሞ የእሳት ናቸው ብሎ ተናግሯል። ስለዚህ በቁርአንና በሐዲስ ላይ በሰሓቦች ዘመን፣ በታቢዒዎች፣ በአትባዑ ታቢዒን በእነዚህ ዘመን እንኳን የሌለ አዲስ የተፈጠረን ቢድዓ መከተል ይሄን ሁሉ የጠቀስኳቸው ሐዲሶች ውስጥ ይካተታል። ከተወገዙት ቢድዓዎች መካከል ነው ማለት ነው። ገብቶሃል?
እሺ።
አይ ይሄ
አመሰግናለሁ። እናስትልን።
እሺ፣ ጥያቄ አላችሁ ከላይ? ቀጥል። እሺ፣ ብዙ ሐዲስ አለመበረዝን በምን እርግጠኛ እንሆናለን? ሰሒህ ተብሎ ከታች ተጽፎ ያለመበረዝ እነዚህ ናቸው። ሐዲስም ቁርአንም የተጠበቀ ነው ከአላህ ስብሐነ ወተዓላ ዘንድ። ምክንያቱም ቁርአንም ሐዲስም ወሕይ ነው፣ ከአላህ ዘንድ ነው። አላህ ቃል ገብቷል በቁርአን ላይ إنا نحن نزلنا الذكر وإنا له لحافظون ይላል። ይህን ቁርአን እኔ ነኝ ያወረድኩት እኔም ነኝ የምጠብቀው ብሎ ተናግሯል። ስለዚህ አላህ ስብሐነ ወተዓላ ወሕዩን ጠባቂ ነው። እሺ፣ ለማንኛውም ራስን ያጠፋ ሰው የእሳት ነው ወንድም፣ አይቻልም። ራስን አላህ ምን አልከኝ? ምን አልከኝ?
አሰላሙ አለይኩም።
ወአለይኩም ሰላም።
ሌላ ሁለት ጥያቄ አለኝ። አፉ በለኝና።
እሺ፣ ጥያቄ ምንድን ነው?
መጠየቅ ይቻላል?
ይቻላል። አዎ። እሺ።
እሺ፣ አንደኛው ጥያቄ እንትን አንድ ሰው መጠጥ ከጠጣ ለ40 ቀን እንትኑ አይፈቀድል ሰላቱ ተቀባይነት ምናምን ይባላል እና ያ እንዴት ነው?
አዎ፣ ለ40 ቀን
ወይስ እንዴት ነው? ሰላቱ ላይ ተውበት አድርጎ ቢመለስ ከደገመ ምናምን እንዴት ነው የሚሆነው ለማለት ነው።
እሺ፣ በመጀመሪያ አስካሪ መጠጥ ከታላላቅ ወንጀሎች ነው፣ ሐራም ነው፣ ክልክል ነው። አላህ በቁርአን ላይ ከልክሏል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ከልክለዋል። አላህ በቁርአን ላይ በሱረቱል ማኢዳ ላይ ሲናገር يا أيها الذين آمنوا إنما الخمر والميسر والأنصاب والأزلام رجس من عمل الشيطان ይላል። አስካሪ መጠጥ رجس ቆሻሻ ነው አለ። من عمل الشيطان ከሰይጣን ተግባር ነው እርሱ አለ። فاجتنبوه لعلكم تفلحون ትድኑ ዘንድ ከእርሱ ራቁት ብሎ ሐራምነቱን ገልጿል። በነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ من شرب ምናሉ ሐዲስ ላይ ሲናገሩ كل مسكر حرام፣ ማንኛውም አስካሪ መጠጥ ሐራም ነው ብለው ተናግረዋል። በሌላ ሐዲስ ላይ لعن الله شارب الخمر وساقيه ومسقيه وحامله والمحمول إليه وبائعه وشارعه وعاصره ومعتصره እያሉ እና አስካሪ መጠጥን የሚጠጣ ሰው ይህ ሁሉ እርግማን በእርሱ ላይ አለበት። የሚጠጣው፣ የሚያስጠጣው፣ የሚቀዳው፣ የሚያስቀዳው፣ የሚሸጠው፣ የሚገዛው፣ የሚሸከመው፣ የሚሸከሙለት፣ የሚጨምቀው፣ የሚያስጨምቀው እነዚህ ሁሉ የተረገሙ ናቸው። ሁሉም ከእርሱ ስር ተካተው የሚሰሩ ሰዎች ማለት ነው። ያ ማለት ከአላህ እዝነት የራቁ ሰዎች ናቸው። እሺ፣ ሶላት ተቀባይነት የለም የሚለውም ልክ እንዲሁ قال النبي صلى الله عليه وسلم من شرب الخمر لم تقبل له صلاة 40 يوما إلا أن يتوب። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? አስካሪ መጠጥን የጠጣ ሰው የ40 ቀን ሶላቱ ተቀባይነት የለውም አሉ፣ እስካልተወበተ ድረስ። ከተወበተ ግን አላህ ይቅር ይለዋል ያለፈውን። ገብቶሃል አይደል? ተውበት ግን ሶስት መስፈርቶች አሉት ትክክለኛ ሊሆን ዘንድ፣ ተቀባይነት ይኖረው ዘንድ። شروط التوبة ثلاثة፣ ሶስት ናቸው። የመጀመሪያው ምንድን ነው? الندم على ما مضى፣ ስላለፈው መጸጸት። ሙስሊም የሆነ ሰው ኃጢአትን ሰርቶ በኃጢአቱ አይደሰትም። ኃጢአት ላይ አይወድቅም አይደለም፣ ሙስሊም ይወድቃል፣ መልአክ አይደለም እሱ። ግን በዚያ በሰራው ስራ ያፍራል፣ ይሸማቀቃል እንጂ አይደሰትም፣ አይረካበትም። ያን እያስታወሰ በቃ ጥሩ ስሜት አይሰማውም። የአምላኩን የአላህን ትእዛዝ የተላለፈበትን ጊዜ በመሸማቀቅ ነው የሚያሳልፈው። አያችሁ፣ ይህ ነው አንደኛ። ሁለተኛ ምንድን ነው? العزم على عدم العودة إلى ذلك الذنب፣ ወደዚያ ዳግም ላለመመለስ መወሰን አለበት። ልመለስ አልመለስ እያለ እየዋለለ መሆን የለበትም። ሶስተኛው ምንድን ነው? الإقلاع፣ አሁን ላይ እርግፍ አድርጎ ያንን መተው፣ ካለ ቤቱ አውጥቶ ያንን መተው፣ የጠጣ ከሆነ ያንን ነገር ርቆ ከዚያ ቦታ መሄድ። ለዚህ ትልቅ የሚያግዘው ነገር ዳግም እንዳይመለስ። ታዲያ አንዳንድ የሚመላለስ ሰው ካለ በዚያ እንዳይመለስ የሚያግዘው ትልቁ ነገር መጥፎ ጓደኞችን መራቅ ነው። በመጠጥ ላይ ያሉ ሰዎችን ተወብቻለሁና ከእነሱ ግን አብሬያቸው ሆናለሁኝ ካልክ ወደዛ ዳግም መመለስ የማይቀር ነው። በቃ ራቃቸው እነዚህን ሰዎች፣ ዳዕዋ አድርገህላቸው ከተመለሱ ሰየው፣ እምቢ ካሉና በዛው አስካሪ መጠጥ በመጠጣታቸው ላይ ከዘወተሩ اتركهم واهجرهم፣ እነሱን መራቅ አለብህ። መልካም ጓደኞችን ያዝ። መልካም ጓደኛ ስትይዝ ወደ መልካም ነገር ይስቡሃል፣ መጥፎ ከሆነ ደግሞ ወደ መጥፎ ነገር ይስቡሃል። እነዚህ ሰዎች ማለት ነው። الصاحب ساحب ይላሉ አረቦች፣ ጓደኛ ጎታች ነው ይላሉ። إن كان خيرا يسحبك إلى خير وإن كان شرا يسحبك إلى شر። መልካም ከሆነ ወደ መልካም ነገር ይስብሃል፣ መጥፎ ከሆነ ወደ መጥፎ ነገር ይስብሃል ማለት ነው። እና ይህ ነው ስላለፈው ተውበት አድርግ። አላህ سبحانه وتعالى ያለፈውን ይቅር ይላል። እሺ።
እሺ፣ አንድ የመጨረሻ አለኝ፣ አፉ በለኝና።
ችግር የለውም። እሺ።
አንድ ሰው በዱንያ ላይ ያለ የተለያየ ወንጀሎች ይሰራል እና በዛ ወንጀሉ በሀገሪቱ ህገ መንግስት ቢቀጣና ነገ ጀሃነም እንትን አላህ ፊት ሲሆን ድጋሚ እዚህ ዱንያ ላይ ከተቀጣ ማለት ነው፣ አላህ ፊት ድጋሚ ቅጣቱ ድጋሚ ይቀጣል ወንጀል ወይስ ከፋራ ይሆንለታል ማለት ፈልጌ።
በመንግስት ፍርድ ከሆነ የሚቀጣው እሱ ከፋራ አይሆንለትም። ምክንያቱም በመንግስት ፍርድ የሸሪዓን ፍርድ አይተካም። ለምሳሌ ሰውየው ዝሙት ሰራ እንበልና 80 ግርፋት ይገረፋል እንበል። የመንግስት ፍርድ ደግሞ የሆነ ብር ቀጥቶ መላክ ሊሆን ይችላል እንበል፣ ወይንም የሆነ ጊዜ አስሮ መልቀቅ ሊሆን ይችላል። ያን ያተካከለታል ወይ? ላ። ነገር ግን ያ የሸሪዓ ህግ ከሆነ የተፈጸመበት፣ አዎ ተውበቱን አላህ ስብሐነ ወተዓላ ይቅርለታል። በቀጣዩ ዓለም በዚያ ወንጀል አይቀጣም። ያ ነው። ለዚህ ነው አምላክ አላህ ስብሐነ ወተዓላ እነዚህን ህግጋቶች ሲያወርዳቸው ጊዜ በእነዚህ ተግባራዊ ከተደረገበት ሰውየው ያ በራሱ ተውበት ነው። ነቢያችን ሰለላሁ ዐለይሂ ወሰለም በዘመናቸው አንድ ሴት መጥታ يا رسول الله إني حبلى من الزنا فطهرني አለች። ያንን ታሪክ ረጅም ነው። ተግባራዊ ካደረጉ በኋላ መጨረሻ ላይ ምን አሉ? والله إنها تابت توبة لو وزعت توبتها على أهل المدينة لكفتهم አሉ። ይህ ተግባራዊ የተደረገባት الحدود الشرعية ሸሪዓ ህጉ የተፈጸመባት ሴት እርሷን አስመልክተው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ወላሂ ይቺ ሴት ንስሐ አድርጋለች። ያደረገችው ንስሐ ለመዲና ሰዎች በአጠቃላይ ቢከፋፈል ይበቃቸው ነበር፣ ያነጻቸው ነበር ብላ ተናገሩ። ስለዚህ ያ ሸሪዓዊ ህግ በእርሱ ላይ ተግባራዊ ከሆነበት አላህ ስብሐነሁ ወተዓላ ይቅር ይለዋል። ታዲያ አሁን ሀገራችን ላይ ይሄ ነገር አለ ወይ ከተባለ ላ የለም። አንደኛ ሀገሪቱ መንግስት ሙስሊም አይደለም። ሁለተኛ የሚመራውን በቁርአንና በሐዲስ በኢስላም ህግና ስርዓት አይደለም። ስለዚህ ታዲያ እዛች ሀገር ላይ ያለ ሰው እንዴት ነው ከአላህ ዘንድ ለኃጢአቱ ምህረት ሊያገኝ የሚችለው ከተባለ ተውበት በማድረግ። ምክንያቱም እነዚህን الحدود الشرعية ሸሪዓ ህግጋቶች የሚፈጽማቸው ولي الأمر ሙስሊም ነው። ሙስሊም የሆነ የሙስሊሞች መሪ ነው እሱ ነው። እሺ፣ እና ተውበት ማድረግ ወደ አላህ ስብሐነሁ ወተዓላ እሱ ነው የሚያስምርልን። በአላህ እዝነት ተስፋ አትቁረጡ። አላህ ስብሐነሁ ወተዓላ أحبك الله لا تقنطوا من رحمة الله ይላል።
በጣም ወዳ
ከእኔ ከአላህ እዝነት ተስፋ አትቁረጡ ብሏል። ወንጀሌ ብዙ ነውና አላህ አይምረኝም አትበሉ። ልክ እንዲሁ ደግሞ በተደጋጋሚ ይህን ወንጀል ሰርቼዋለሁኝና ከዚህ በኋላ አላህ አይምረኝም ብላችሁ ተስፋ ቆርጣችሁ በዚያው አትሽሹ። ሸይኹል ኢስላም ኢብን ተይሚያ رحمه الله تعالى كذلك አልሐሰን አልበስሪ ተጠየቁ። አንድ ሰው ተውበት ወንጀል ይሰራል፣ ዳግም ወደዚያ ነገር ላይ መለስ ተውበት ያደርግና መልሶ እንደገና እዚያው ላይ ይወድቃል። መልሶ ይተውበታል፣ መልሶ እዛው ላይ ይወድቃል። ምን ያድርግ ይሄ ሰው ተብሎ إلى متى يتوب ተብሎ ሐሰን አልበስሪ ተጠየቀ። እስከ መቼ ድረስ ነው ተውበት የሚያደርገው ሲባል حتى ييأس الشيطان አለ። ሰይጣን ተስፋ እስኪቆርጥ ድረስ በቃ ይሄ ሰው ወንጀል ባሰራው ቁጥር ተውበት እያደረገ እየተመለሰ አልቻልኩትም ብሎ ተስፋ እስኪቆርጥ ድረስ ተውበት ማድረጉን ይቀጥል ሰውየው እንጂ በቃ አሁን ተውበት አድርጌ ዳግም ስለተመለስኩኝ አላህ አሁን አይሰማኝም አይምርልኝም ብላችሁ ተስፋ በዛው ቆርጣችሁ እንድትሄድ ከሆናችሁ የዛኔ በሰይጣን ቁጥጥር ውስጥ የገባችሁት የዛኔ ነው። የዛኔ ነው። ሰይጣን ከአላህ ፊት የዛኔ ቆሞ ምን ብሏል መሰላችሁ? ወደ ምድር ሲጣል ጊዜ ወደ ምድር ውረዱ ሲላቸው ጊዜ ከሰማይ አደምንም ሐዋንም ሰይጣንንም ሰይጣን ምን አለ? وعزتك وجلالك لأضلنهم ما دامت أرواحهم في أجسادهم አለ። በክብርህና በልቅናህ እምላለሁኝ የአደም ልጆች በስጋቸው ውስጥ ነፍሳቸው እስካለች ድረስ ከአንተ መንገድ አጠማቸዋለሁኝ፣ ወንጀልን አሰራቸዋለሁኝ ብሎ ዛተ። በዚህ ጊዜ ሰለላሁ ዐለይሂ ወሰለም ማን ነው? በዚህ ጊዜ አላህ ስብሐነሁ ወተዓላ ምን አለው? وعزتي وجلالي لأغفرن لهم ما استغفرون፣ በክብሬና በልቅና የሆነብኝ አንተ ወንጀል ብታሰራቸውም ወደ እኔ ንስሐ እስካደረጉ ድረስ ተውበት እስካደረጉ ድረስ እኔ ወንጀላቸውን እምርላቸዋለሁ አለ። ወንጀል መስራት የሙስሊም ባህሪ፣ ሊሰራ ይችላል፣ መልአክ አይደለም እሱ። ወንጀል አይሰሩም ሙስሊሞች አላለም አላህ። ሊወድቁ ይችላሉ። هل المؤمن يزني ተባሉ፣ نعم يزني። وهل المسلم يسرق؟ نعم يسرق። ነቢ صلى الله عليه وسلم ሙስሊም ይሄን ወንጀል ይሰራል ሲባሉ አዎ አዎ ነው። ነገር ግን ምንድን ነው እሱ ተውበት ያደርጋል በሰራ ቁጥር እንጂ በዚያ ወንጀሉ አይደሰትም፣ በዚያው ደግሞ የሚዘወትርም አይደለም። እና ይሄ ነው ወንድም ተውበት አድርግ ወደ አላህ سبحانه وتعالى፣ አላህ ይቅር ይልሃል። አስካሪ መጠጥ ቢሆን ወደ እርሱ የተመለሰ ባሪያውን እርሱ ይቅር ይለዋል። እንዳልኩ እነዚያን የተውበት መስፈርቶች ጠብቃቸው። ረመዳን ላይ ሌሊት ተሐጁድ በጀማዓ መስገድ ቢድዓ ነው ወይ? አይደለም። ነቢያችን صلى الله عليه وسلم እና ሰሓቦች ሰግደው ነበር። እሺ ቀጥሉ።
እሺ ጨርሰዋል። እንቀጥል። አሰላሙ አለይኩም ብያለሁ።
ሰላም ወረሕመቱላሂ ወበረካቱ።
እኔ የምጠይቅህ ጥያቄ ከአመታት በፊት ነበርና የሆነ ቁርአን ነበረ የምኖርበት አካባቢ ሰው ሰጥቶኝ እንዲቀራ፣ ከዛ አጋጣሚ ያልጨረስኩትም ነበርና ያንን ቁርአን ሄድኩኝ የሌላ ቦታ ነው፣ አዲስ አበባ ነበር የምኖረው እና ጎረቤት ነው ልጁ ባለሱቅ የሚሰራ፣ ሰጥቶኝ አጋጣሚ መልሳለሁ ብዬ ያን ቁርአን ይዤ ሄድኩኝ ማለት ነው። ከዛ ሳልመለስ ቀረሁኝ። ከዛ በሰውም ሳስፈልገው ሰፈር የቀየረ ሰማሁኝ። ለአመታት ተቆጠረ ያንን ቁርአን ሳልመልስ ማለት ነው። ከዛ እኔ ወደ ስደት ስመጣ ያን ቁርአን ለሚቀራ ሰው ሰጥቼው መጣሁኝ። ይሄ እንዴት ይታይልኛል?
ሀዲያ ተሰተሽ ነበር ቁርአን አይደለ?
ላ ሀዲያ አይደለም፣ ቁርአኑ ሀዲያ ሳይሆን እንዲቀራ የለኝም ነበርና የምኖርበት ቤት ክርስቲያኖች ስለነበሩ ቁርአን ስለምቀራ ያንን ቁርአን ሰጠኝ ቀርቼ እንዲመልስለት እንጂ ሀዲያ አይደለም።
Okay። ከዛ ባለቤቱን ሰውየውን ለመመለስ ሰውየውን አላገኘሽውም?
አዎ አላገኘሁትም።
ከዛ ምን አደረግሽ ቁርአን?
ከዛ ወደ ስደት ስመጣ እኔ ለሚቀራ ሰው ሰጠሁት ቁርአኑ።
ሰውየውን ካለ ስላላገኘሽ ነው አይደል? ለሰው የሰጠሽለት ለሚቀራ ሰው።
አዎ ስላላገኘሁት ነው።
ችግር የለው፣ እንደሱ ነው ማድረግ ያለብሽ። ያ ሰው በቀረበት ቁጥር ለዚያ ለሰውዬም እንዳይሄድለታል አጅሩን ያገኛለሽ። እሺ ከተቻለ ለባለቤቱ ነበር የሚሰጠው። ባለቤቱ ካልተገኘ ደግሞ ሌላ ለሚጠቀምበት ሰው ይሰጣል። ነቢያችን صلى الله عليه وسلم كانت عنده مظلمة لأخيه فليتحفظ قبل وراجعه። እሺ ቀጥሉ። እዚህ ያላችሁ በቃ
እና ችግር የለውም ኋላ ስለሌላ ሰው ስለሰጠሁት። እሺ ሁለተኛ ጥያቄ ደግሞ አንድ አባት ያላሳደጋትን ልጁን ወይም ልጁን አሁን ከጊዜ በኋላ ራሷን ችላ ምናምን መጥቶ አባት ነኝ ቢላትና እሷ ደግሞ ተቀብላ አባትነቱን መርዳት አልችልም ብላ ዝም ብላ ብተው ለሷ ወንጀል ነው ወይስ አይደለም?
ወንጀል። በቻላችሁት አቅም ወላጆቻቸውን የመርዳት ኃላፊነት አለባቸው። አንድ ሰው ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጣና አንተ የአላህ መልእክተኛ ሆይ፣ አባቴ ገንዘብ እንድሰጠው ይጠይቀኛል፣ የመስጠት ግዴታ አለብኝ ወይ ሲላቸው አንተ ወማሉከ ሊአቢክ ብለውታል። አንተም ገንዘብህም የአባትህ ንብረት ናቸው ብለውታል። ምን ማለት ነው? አባት ወጪ ካስፈለገው ለህይወቱ መምሪያ ከተቸገረ ልጆች ካላቸው የመርዳት ግዴታ አለባቸው።
እሺ አመሰግናለሁ። ጀዛከላህ ኸይር።
ለአባት መልካም በመዋል ጀነት ይገባል። ይሄ ለአንቺ ትልቁ ዕድል፣ ይሄ ለእናንተ ነው ትልቁ ዕድል። አባትን አግኝታችሁ ጀነት መግባት ካልቻላችሁ እናንተ ተረግማችኋል። ነቢይ ሰለላሁ ዐለይሂ ወሰለም ወላጆቹን አግኝቶ የጀነት መግቢያ ዕድል ካላመቻቸ ይህ ሰው በቃ መሕሩም የተነፈገ ሰው ማለት ይህ ሰው ነው ብሏል። ወላጆቻችሁን አግኝታችሁ ለእነርሱ መልካም ዋሉ፣ የጀነት መንገዶቻችሁ ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም አልዋሊዱ አውሰጡ አብዋቢል ጀና አሉ። ወላጅ የጀነት መካከለኛው በር ነው ብለው ተናግረዋል። ነቢያችን ሰለላሁ ዐለይሂ ወሰለም ለእናት መልካም በመዋል ጀነት እንደሚገባ፣ ለአባት መልካም በመዋል ጀነት እንደሚገባ ተናግረዋል። ብር ልዋሊደይን ምን አውጀብል ዋጅባት፣ በጣም ታላላቅ ከሚባሉ ግዴታዎች አንደኛው ለወላጆች መልካም መዋል ነው። የነቢያቶችም ተግባር ነበር። ነቢዩላህ ዒሳ ምን አለ? ወበራን ቢዋሊደቲ፣ ለእናቴ መልካም እንደውልላት አላህ አዞኛል አለ። ወለም የጅዐልኒ ጀባራን ሸቅያ፣ በእርሷ ላይ እምቢተኛና ትዕቢተኛ አላደረገኝም አለ። ነቢያችን ሰለላሁ ዐለይሂ ወሰለም የእናታቸውን ቀብር ባዩ ጊዜ ያለቅሱ ነበር። بكى النبي صلى الله عليه وسلم يوم كان يمر على قبر أمه آمنة።
እንደ አጠቃላይ እናቶቻቸውን አግኝታቸው መልካም መዋል ይህ በጣም መልካም ነገር ነው። ወደ ጀነት የሚያስገባቸው ነገር ነው።
እሱ ባለማሳደጉ ጠይብ አይጠየቅም። እሱ ያኔ በልጅነት በሚያስፈልጋት ሰዓት ከጎኗ መኖር ባለመኖሩ አይጠየቅም።
ያስጠይቀዋል።
በተዋባት
ሁሉ መልስ አዳምጪ። አባት ለልጆቹ መልካም የመዋል ግዴታ አለበት። በቁርአን ላይ በርካታ ቦታ ላይ አላህ ተናግሯል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። والوالدات يرضعن أولادهن حولين كاملين لمن أراد أن يتم الرضاعة وعلى المولود له رزقهن وكسوتهن بالمعروف። ለተወለደው ልጅ የሚበላው የሚለብሰው በታወቀው መንገድ በቻለው አቅም ሰውየው ሊያሟላለት ይገባል። ለአቅመ አዳም ለአቅመ ሔዋን እስኪደርስ ድረስ የማሟላት ግዴታ አለበት። ከዚያ በኋላ የመዳር ኃላፊነት አለበት። ገብቷችኋል? ያን ግን ሳያሟላላት ቢቀር እየቻለ ይሄ ሰውዬ ኃላፊነቱን ባለመወጣቱ ከአላህ ዘንድ ይቀጣበታል፣ ይጠይቅበታል። ነቢያችን ሰለላሁ ዐለይሂ ወሰለም كلكم راع وكلكم مسؤول عن رعيته والرجل راع في أهله ومسؤول عن رعيته والمرأة راعية في أهل بيتها ومسؤولة عن رعيتها أضيعت أم حفظت ብለዋል። አባት ስለ ቤተሰቡ ኃላፊነት ተጥሎበታል፣ ስለተጣለበትም ኃላፊነት ነገ የውመል ቂያማ ይጠይቃል ብለዋል። ስለዚህ ይህን ማሟላት አለበት ወላጅ። ይህን ሳያሟላ ቢቀር ነገ ከአላህ ፊት ያስጠይቀዋል፣ ያስቀጣዋል። እሱ ያንን አላሟላምና እኔም ስለዚህ በዚያው አንጻር እኔም አላሟላም እሱም ስላላሳደገኝ ማለት ግን አይቻልም። አንቺንም አላህ አዞሻል መልካም እንድትይ ለወላጆችሽ። እሱ ካላሟላ ባለማሟላቱ ይጠይቅበት እዚያው። አንቺ ደግሞ ያንን ግዴታሽን ትወጫለሽ ለአባትሽ። አላህ በቁርአን ላይ ሲናገር ووصينا الإنسان بوالديه إحسانا ይላል። የሰው ልጅን አደራ ስለ ወላጆችህ መልካም ዋልላቸው ብዬ አዝዣዋለሁ፣ ተናዝዣዋለሁ እያለ ይናገራል። ልክ እንዲሁ በሌላ ቦታ ላይ وقضى ربك ألا تعبدوا إلا إياه وبالوالدين إحسانا ይላል። እኔን ጌታህን አላህን እንጂ ሌላ እንዳትገዛ ወስኛለሁ፣ ልክ እንዲሁ ለወላጆችህም መልካም እንድትውል ወስኛለሁ እያለ አላህ ይናገራል። ስለዚህ ለወላጆቻቸው መልካም መዋል ግድ ነው። እነሱ መጥፎ ሆነውባቸው ቢሆንም እንኳን፣ ሳያሳድጓቸው እንትን ቢሉም እንኳን እነሱ ስለ ራሳቸው ይጠይቁበታል እዛው፣ እኛም ግዴታችንን እንወጣለን። ነገር ግን አሁን ምንድን ነው የምናደርገው? ስለ ወደ ዲን ከተመለሳችሁ ካወቃችሁ እነሱንም አላህ እንዳይቀጣቸው እናንተን ባለማሳደጋቸው ተውበት እንዲያደርጉ ምከሯቸው። ባየኔም ባለማሳደግ ነገ ከአላህ ፊት ትጠይቃለህ፣ ተውበት አድርግ፣ አላህ ይቅር ይበለልህ፣ እኔ ይቅር ብያለሁኝ ብላችሁ ምከሯቸው፣ ገስጿቸው። እናንተም መልካም ዋሉላቸው። አይ ሌላ ጥያቄ አለ?
እሺ፣ አመሰግናለሁ።
መርሐባ።
ኡስታዝ አሰላሙ አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
አልሐምዱሊላህ ከ2 ወር ከ3 ወር በኋላ ገባሁኝ። ድምፅን ስለሰማሁ ጀነት የገባሁ ነው የመሰለኝ። ወላሂ ላዚም።
አላህ ጀነት ይሰብስበን ሁላችንንም። እሺ።
ያ ረቢ ወላሂ እንዴት እንደምወድኩ ያ ረቢ አላህ ምስክሬ ነው።
አላህ ይውደድ።
ያ ረቢ ያለ ደስታ record እንዳታደርጉኝ አውፍ አይደለም። ከዚህ በፊት record አድርገው ለከውታል እና ብዙ አለፈለፍም ጥያቄ ጠይቄ ብችሉታ ኡስታዝ ሶላት እያለፈኝ ነው ኡስታዝ፣ የስራ ጉዳይ ሆኖ ማለት ነው። እና ቀዷ አድርጌ መስገድ ይችላሉ? ይበቃል ኡስታዝ? የመጀመሪያ ጥያቄ ነው። ሁለተኛ ጥያቄ ደግሞ ያው የውጭ እነዚህ የፈረንጆቹ አገር ህይወት ኡስታዝ፣ በአብዛኛው ሴቶቹ ሶላት አይሰግዱም ሚስቶቻችን እና የማይሰግዱ ሴቶች አግብቶ መኖር ይቻላል ኡስታዝ? ማለት መክረህ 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 ስገድ ስገጅ ብለህ ያው አውቃለሁ ስላልተመቻላቸው ነው ኡስታዝ። አንደኛ ሱሪ ነው የሚለብሱት፣ ቀሚስ መልበስ አይችሉም። ሰው ምናምን እስቲንጃ ማድረግ አይቻልም። ሽንት ቤት ሂደው እስቲንጃ ማድረግ አይችሉም፣ ክልክል ነው እና እንዴት ነው እሱስ የሚሆነው ኡስታዝ? እንደው እሷንም ብታስተምሩኝ።
እሺ፣ ሶላት የማይሰግድ ሰው ሙስሊም አይደለም። ስለዚህ ሶላት የማትሰግድ ከሆነች ባጭሩ ከዚህ ሴት ጋር ህይወትን መቀጠል አይቻልም። ሴትም ልክ እንዲሁ ባሏ ሶላት የማይሰግድ ከሆነ ከዚህ ሰው ጋር መቀጠል አትችልም። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ሶላት የማይሰግድ ሰው ካፊር ነው ብለው ተናግረዋል። قال النبي صلى الله عليه وسلم العهد الذي بيننا وبينهم الصلاة فمن تركها فقد كفر። ሶላትን የተወ ሰው በእርግጥም ከፍሯል፣ ክዷል አሉ። ስለዚህ ሶላትን ጠብቆ መስገድ አለበት። አንድ ሰው ሙስሊም ነኝ ካለ የሙስሊምነቱ ትልቁ መገለጫ ሶላትን ጠብቆ መስገድ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ بين الرجل وبين الشرك والكفر ترك الصلاة አሉ። በሰውየውና በክህደት መካከል ያለው ሶላትን መተው ብቻ ነው። ሶላትን ከተወ ይከፍራል ማለት ነው። እና ሶላትን ጠብቆ ሰውየው መስገድ አለበት።
Okay ኡስታዝ፣ ለምሰሎት እዚህ አገር ሱሪ ለብሰው ነው ግዴታ ስራ የሚገቡት። ሁለተኛ የፈለገ ነገር የሶላት ሰዓት ደርሶ ሶላት ልስገድ ቢሉ አይፈቅዱም። በቃ ይሄ ህጋቸው ነው። እኔ አንዴ ሽንት ቤት እስቲንጃ ሃይላንድ ደብቄ እስቲንጃ ሳረግ አግኝቶኝ እሪ ያለ፣ እንዴት ካካ ካካ በሃይላንድ ምናምን አለ ወላሂ። እና በቃ እሪ ነው ያለው። እንዴት ታጥባለህ? በቃ እንደ ሀፍረት ነው የሚያዩት። በቃ እንደ ቆሻሻ ነው የሚያዩት።
ሌላ ሰው ሌላ ቦታ ስራቸውን ማስተካከል ነው ያለባቸው። እዛ ቦታ ላይ የማይፈቀድ ከሆነ ሌላ ቦታ የሚፈቀድበት ቦታ እንደምን ብለው ፈልገው እንዲሰሩ ማድረግ እንደዛ ነው መሆን ያለበት እና ሶላታቸውን ጠብቀው መስገድ አለባቸው። ያ ነው እና ሶላት ጠብቀው የሚሰግድበት የሚመቻችበት እንትን በላ። እሺ።
Okay መርሐባ። ቀዷስ ኡስታዝ፣ ቀዷን አሁን ቀዷ እያደረኩ ብዙ ጊዜ ቀዷ አለብኝና አጠጋግቼ መስገድ እችላለሁ ኡስታዝ? ስራ ላይ እየሆንኩ አልመቼ ሲል።
እሺ። እዛው ስራ ቦታ ላይ ቦታ አመቻችተህ እንደምንም ብለህ ጊዜን ጠብቀህ መስገድ አለብህ። ያ ካልሆነ ጊዜው እዛው ቦታ ላይ ቢሆን ስራ ቦታ ላይ ካላችሁ የግዴታ በአቅራቢያችሁ መስጅድ ከሌለ እዛው አላችሁበት መስገድ ትችላላችሁ። ስራ ቦታ ላይ ካላችሁ እዛው ቦታ 5 ደቂቃ የሚወስድ ነገር አይደለም። ሰጃዳ ይዛችሁ ሄዳችሁ ሰዎች የሚረጋግጡበት ቦታ ከሆነ ሰጃዳ ልብስ ነገር አንጠፋችሁ ወይ እዛው እንትን ውስጥ ያለ መስሪያ ቦታችሁ ያለ ካርቶን ሊሆን ይችላል ምናምን ነጠፍ አድርጋችሁ እሱ መስገድ ያ።
Okay። ስለዚህ አሁን ቀዷ ብዬ ብሰግድ ተቀባይነት የለውም ማለት ነው።
አዎ፣ እንትን ነው፣ ጊዜውን ጠብቆ መስገድ አለበት። ነገር ግን ሰው አልፎት ከሆነ ያንን ቀዷ መስገድ ይችላል፣ ችግር የለም።
እሺ ኡስታዝ፣ የረጅም ዓፊያ ረጅም ጤና አላህ ይስጥልኝ፣ ከክፉ ነገር አላህ ይጠብቅህ። ለአንድ ቃል ተናግሬ ልውጣ። ከኛ ምንም አይፈልግም ኡመት ያጀማ ከኛ ምንም የሚፈልገው ነገር የለም። የራሱ የሚሰራበት ስራ አለው ምናምን፣ ግን ለማበረታታት appreciate ለማድረግ የምችሉትን የምንችለውን ያህል tap tap copy የምችሉትን ደግሞ gift ካላችሁ ምንም አይፈልግም፣ ግን እንዳይርቀን እንዳይሄድብን አይኑን እስከሚያመው ድረስ ቲክቶክ ላይ ቁጭ ብሎ ኪታብ መቅራት ይችላል። እሱ እውቀቱን ማስፋት ይችላል። ለእኛ ብሎ ነውና የምችሉትን tap tap ም tap tap አርጉ ለማለትም አይጠበቅበትም። እሱ tap tap አርጉ፣ like አርጉ፣ share አርጉ፣ የምችሉትን ደግሞ gift አርጉ ማለት ለማበረታታት ምንም አይፈልግም። አልሐምዱሊላህ በቂ ነገር አፍያ፣ ጤና፣ እውቀት ሰጥቶታል አላህ ሁሉን ነገር አሟልቶ ሰጥቶታል። ግን እኛን የሚያስተምረንን ሰውዬ እንዳናጣ እሱን ማበረታታት ሞራል ለመስጠት ይሄን አድርጉ ነው የምላችሁት ወንድሞቼ። አመሰግናለሁ። በያላችሁበት ሰላማችሁ ጥብቅ ይበል። ዱአ አድርጉለት። ሌላ ምንም አልመካ፣ ዱአ አድርጉለት። እወድሃለሁ አቦ፣ ውድድ ነው ማድረግህ። ቻው ወንድሜ።
አላህ ይወደድህ። شكرا። እሺ ዮርዲ ጥያቄ አለሽ? ዮርዲ ነው። እሺ ጥያቄ አላችሁ? ዮርዲ ጥያቄ አለሽ? እሺ ጥያቄ ከሌላችሁ እንውጣ ወይንስ እንቆይ ትንሽ? ዛሬ እኮ ኪታብ አልቀራ ነው። ነገ ይሁን ወይንስ ምን እናድርግ?
የተወሰነ አሁን እንቀራለን። እስኪ
መሽቷል መሰለኝ። አሁን መሽቷል አይደል? ነገ ይሁና፣ ነገ ይሁን በቃ ነገ ነገ ነገ። እስካሁን ተኝቼ ነበር። ልክ ስነሳ ሱቢ የደረሰ ምናምን ሁላ መስሎኝ ነበር። ሳይ ሰዓቱ ገና ነው። እሺ ቶፊቅ፣ የመጨረሻ ቶፊቅ እናስተናግደውና እንወጣለን። ቶፊቅ።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላህ።
እንዴት ናችሁ?
አለ አልሐምዱሊላህ።
ሁሉ ሰላም?
ሰላም አልሐምዱሊላህ።
አልሐምዱሊላህ። ያው ኡስታዝ ብዙ ጊዜ ጥያቄዎች ይኖሩናል፣ ግን ያው ቤትህ ብዙ busy ስለሚሆን ብዙ ጊዜ እንትን አንልም እና እኔም ትንሽ ጥያቄ ያለኝ አንድ ሁለት ጥያቄዎች አሉኝ። እነሱን እንትን ልበልና ያው ልትወጣ ነው መሰለኝ አንተ።
እሺ።
እና ኡስታዝ ያው የመጀመሪያው ጥያቄ እኔ ከኢትዮጵያ ወደ ዱባይ የመጣሁት ቅርብ ጊዜ ነው፣ ወደ ዱባይ የመጣሁት ማለት ነው። እና የሰላት አሰጋገድ ላይ ብዙ ጥያቄ የፈጠሩብኝ ነገሮች አሉ።
መስጂድ ላይ ማለት ነው። መስጂድም ላይ እንደዚህ ስራ ላይም ደግሞ መስጂድ ትንሽ ስለሚርቀን ስራ ቦታ እንሰግዳለን አንዳንድ ሶላቶች ማለት ነው። እና እንደዛ በምንሰግድበት ጊዜ አንደኛ መስጂድ ላይ ስንሰግድ አሁን ሀገር ቤት ኡስታዞች እግራችሁና ትከሻችሁን ገጣጥማችሁ ስገዱ ነው የሚሉን። ጣቶች ከጣቶቻችሁ እግራችሁን ገጥማችሁ ስገዱ ነው የሚሉን እና ትከሻ ከትከሻችሁን ገጥማችሁ ስገዱ ይሉናል። እና እዚህ ደግሞ ይሄ እንደዚህ አይነት ነገር አላየሁም። እና አንደኛው ጥያቄ ይሄ ነው። ሁለተኛ ጥያቄ ደግሞ መስጂድም ላይ ይሁን እዚህም ውጪ አሁን የምሰራባቸው ቦታ ሰዎች ብዙ ናቸው፣ ወደ 15 ምናምን ይጠጋሉ። እና አሁን ሰላት ስንሰግድ ሁላቸውም ለብቻ ብቻ ነው የሚሰግዱት። ቢያንስ 15 14 ሰዎች የሚሞሉ ሰዎች ሁላቸውም ሰላት ስንሰግድ ለየብቻ ነው የሚሰግዱት።
ማለት መስጂድ ውስጥ ሄደው ለየብቻ ወይንስ ቤታቸው ሆኖ ለየብቻ?
እና ይሄ ቤታችን አሁን ለምሳሌ ስራ ቦታ ላይ ሆነን ሁላችንም ይፈቀድልናል ሰላት ለመስገድ ማለት ነው። መስጂድ አቅራቢያችን ስለሌለ እዚሁ ነው የምንሰግደው። ግን ሁላችንም ቢያንስ 16 ሰው ወይ 7 ሰው አንድ ላይ ይሰግዳል። ያ በምንሰግድበት ሰዓት ሁላችንም ለብቻ ብቻ ተነጥለን ነው የምንሰግደው። ማለትም እኔ እነሱ እያደረጉ ያለውን ነገር ተከትዬ ነው እያደረግኩ ያለሁት። ከእነሱ ጋር ቋንቋን በደንብ ስለማልችል ስለማልግባባ ጥያቄም አላቀረብኩም እና አይ ይሄ ልጨርስ እና ደግሞ አሁን ለምሳሌ እኔ ኢትዮጵያ እያለሁኝ ሶላቶች የመግሪብ፣ የኢሻ እና የሱብሂ ሰላትን ድምጻችን አውጥተን እንደምንሰግድ ነው እኔ እስከነበርኩበት ጊዜ ድረስ ማለት ነው። ግን እዚህ ስመጣ አሁን እነዚህም ሲሰግዱም ድምጻቸው አውጥተው አይደለም የሚሰግዱት። ሁሉንም ሰላት አምስት ወቅት ሰላታቸውን እዚህ የሚሰግዱ ሰዎች ልጆች አሉ። ግን ሲሰግዱ ሁላቸውም ድምጻቸውን አጥፍተው ነው የሚሰግዱት። እና እነዚህ ጥያቄዎች።
እሺ፣ የመጀመሪያው ነቢያችን ሰለላሁ ዐለይሂ ወሰለም ሶፍን እንድናዘዋል። ከተቻለ ተረከዝና ተረከዝ ቢገናኝ መልካም ነው። حاذوا المناكب والأقدام ነው የሚለው ሐዲሱ። حاذوا ማለት አስተካክሉ ማለት ነው። Straight ማድረግን እንጂ የሚያዘው የግዴታ መነካካት የሚለውን አይደለም። ቢነካካ ወይም ደግሞ ክፍተት ባይኖር መልካም። ነገር ግን ፈታ ብለው እንዲሰግዱ እንዳይጨናነቁ ብሎ ዘር ብለው ትንሽ ክፍተት ቢፈጠር لا يؤثر ተጽዕኖ አያደርግም። ታላቁ ዓሊም የጊዜያችን ሸኽ ሷሊህ አልፈውዛን ተጠይቀው ይሄ ችግር እንደሌለው ተናግረዋል። በጣም የራቀ እንዳይሆን ዝም ብሎ ፈታ ለማለት ትንሽ ክፍተት ቢኖር እሱ ተጽዕኖ አያደርግም። በላጩ ግን በደንብ እንትን ብሎ ምንም ክፍተት ሳይኖር መስገዱ የሚያክል የለም። የኛ እሱ ነው። ሁለተኛ ሶላት አልጀማዓን በተመለከተ በአቅራቢያችሁ መስጅድ ካለ ወደዛ ሄዳችሁ መስገድ። ነቢያችን صلى الله عليه وسلم إنه لا يسمع ምናሉ ሐዲስ ላይ ሲናገሩ من سمع النداء فلم يأت إلى المسجد فلا صلاة له إلا من عذر والعذر هما المرض والخوف አሉ። የአዛን ድምፅ ከሰማ አንድ ሰው መስጅድ ሄዶ መስገድ እንዳለበት ተናግረዋል። የአዛን ድምፅ አንሰማም የለም በዛ አካባቢ ብለሃል። እንደዚያ ከሆነ እዚያ ያላቸው ሰዎች በጀማዓ ሁላቸውም በአንድ ብትሰግዱ መልካም ነው። ሁላቸውም በአንድ ብትሰግዱ መልካም ነው። ነገር ግን አሁን ግማሽ ሰዎች ውዱ አደረጉና ጨረሱ መጥተው ለሰገዱ፣ ከዚያ እንደገና ሌሎቹ መጥተው ይህን ጀማዓ ካላገኙና ቀጣይ ጀማዓ ሰርተው ሰግደው ከሆነ ይሄ ችግር የለም። መግሪብ ሶላት ለምሳሌ አለ፣ ጊዜው አጭር ነው። ወደ አዛን እንደተባለ ትሰግዳላችሁ። 5 ደቂቃ 10 ደቂቃ የሚሆን ቆይታችሁ እንጠብቅ ከተባለ ሁሉንም 30 ደቂቃ 40 ደቂቃ የሚቆይ ከሆነ የዛኔ ያን ሁሉ ህዝብ አትጠብቁም። ያላችሁት ጊዜው እንደደረሰ ወዲያ ትሰግዳላችሁ። ያ ነው። ሁላችሁም ግን በአንድ ወቅት ተሰባስባችሁ ተገነጣጥላችሁ መስገዱ እሱ መሆን የለበትም። በጀማዓ ነው መስገድ ያለባችሁ። ምክንያቱም በተናጠል ከሚሰገድ ሶላት በጀማዓ የሚሰገደው ስለሚበልጥ። قال النبي صلى الله عليه وسلم صلاة الجماعة أفضل من صلاة الفذ ب27 درجة። በተናጠል ከሚሰገድ ሶላት በህብረት በጀማዓ የሚሰገደው ሶላት በ27 ደረጃ ይበልጣልና ብለው ተናግረዋል። 27 ሲሉ ጊዜ ቁጥሩን ለመግለጽ ሳይሆን ግነትን ለመግለጽ ነው። በጣም ከፍ ያለ ምንዳ እንደሚያስገኝ ከዚያ በላይ ለመግለጽ ነው ነቢያችን صلى الله عليه وسلم። ይሄ ነው። ሌላው ድምፅን ከፍ ማድረግ፣ ድምፅ ከፍ ተደርጎ የሚሰገድባቸው ሶላቶች ላይ ድምፅ ከፍ አድርጋችሁ እንትን ማለት አለባችሁ፣ መቅራት አለበት። ኢማሙ የሚያሰግደው ሰው ማሰማት አለበት ከኋላው። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? صلوا كما رأيتموني أصلي አሉ። ልክ እኔ ስሰግድ እንዳያችሁኝ አድርጋችሁ ስገዱ አሉ። والنبي صلى الله عليه وسلم كان يجهر يعني بالتلاوة في المغرب وفي العشاء وفي الصبح። መግሪብ ላይ ሁለቱን ረካዓዎች፣ የዒሻ ላይ ሁለቱን ረካዓዎች፣ የሱብሒ ሁለቱን ረካዓዎች ድምፃቸውን ከፍ አድርገው ያሰግዱ ነበር። ስለዚህ በዚያ መልኩ ነው ማሰገድ ያለበት ኢማሙ ከሆነ ማለት ነው። እሺ፣ ከላይ ያለሽው ልጅ ወይም ያለው ልጅ ሰላም ብያለሁ። የመጨረሻ
ሰላም ኡስታዝ፣ እንዴት ነው? ይሰማል? እግዚአብሔር ይመስገን ሰላም ነው። ጥያቄ ነበረኝ፣ ሱራ 3 178ን እንድታብራሪልኝ ነበር።
በሱ ላይ ጥያቄሽ ምንድን ነው?
እንድታብራራልኝ ነበር። አንብቤ ስላልተረዳሁት።
ሶስት ስንት ነው ያልሽው?
178።
3 178። ሱራ አልዕምራን 178። እሺ፣ ولا يحسبن الذين كفروا أنما نملي لهم خير لأنفسهم إنما نملي لهم ليزدادوا إثما ولهم عذاب أليم ይላል። እነዚያ የካዱት ሰዎች እነርሱን ማዘግየታችን ለነፍሶቻቸው ደግ ነገር ነው ብለው እንዳያስቡ ይላል። ያኔ በምድር ላይ መቆየታቸው ጸጋ እየተደራረበላቸው ይሄ ነገር ለእኛ መልካም ስለሆነ ነው ብለው እንዳያስቡ እያለ ነው። ይህ በእነርሱ ላይ መልካም ነገር አይደለም ነው መልእክቱ። እነርሱ ደግ ነው ብለው እንዳያስቡ ደግ አይደለም። إنما نملي لهم ليزدادوا إثما ولهم عذاب أليم። እነርሱን የምናዘገያቸው ኃጢአትን ሊጨምሩ ብቻ ነው፣ ለእነርሱም አዋራጅ ስቃይ ያላቸው ይላል። ያ ማለት ከዚያ በኋላ እነርሱ ይህን ጸጋ አግኝተው በምድር ላይ መቆየታቸው ኃጢአትን እንጂ እየጨመሩ አይደለም፣ መልካምን ነገር እየጨመርን ነው፣ ወይንም ደግሞ በመልካም ላይ ስለሆነ ነው አምላክ ይህን ጸጋ በእኛ ላይ እያደራረበ እየሰጠን ያለው ብለው እንዳያስቡ፣ ያንን በኖሩ ቁጥር ኃጢአትን እየጨመሩ እንጂ ሌላ አይደለም ይላል። አላህ ከራሱ ነው ወይ ኃጢአትን የሚጨምርላቸው? ላ አይደለም። እነሱ በሚሰሩት በራሳቸው ነው። ማንኛውም ሰው እዚህ ዓለም ላይ የሚሰራው ኃጢአት በራሱ እንጂ ከአምላኩ ዘንድ እየተሰጠው አይደለም። አላህ ነፃ ምርጫ ፈቃድን ሰጥቶ ነው የፈጠረን። ነገር ግን ሰውየው በቆየ ቁጥር በምድር ላይ በኃጢአት ላይ ያለ ሰው ኃጢአትን በራሱ ላይ ይጨምራል እና فمن شاء فليؤمن ومن شاء فليكفر እያለ ይናገራል አላህ በቁርአን ላይ። የፈለገ ይመን፣ የፈለገ ይካድ፣ የፈለገ ጽድቅ ይስራ፣ የፈለገ ኃጢአትን ይስራ እያለ ይናገራል። ስለዚህ ስራው የማን ነው? የእኛ የራሳችን ናቸው። እና እዚህ ላይ ምን ለማለት ተፈልጎ ነው? እነዚያ የካዱ ሰዎች በምድር ላይ ቆይታቸው በጨመረ ቁጥር ጸጋ እየተደራረበላቸው ለነሱ በመልካም ላይ ደግ ላይ ስላለን ነው እኛ ብለው እንዳያስቡ እያለ እየተናገረ በመጥፎ ላይ ነው ያሉት። ያ መቆየታቸው ለእነርሱ መልካም አይደለም እያለ እየተናገረ ነው። አንዴ ተፍሲሮችን ላሳይሽ ከራሴ እንዳይሆን ማለት ነው። إنما نملي لهم። እሺ፣ ولا يظن الجاحدون أننا إذا أطلنا أعمارهم ይላል። ከሃዲያኖች እድሜያቸውን ባረዘምኩላቸው ቁጥር እንዳያስቡ ومتعناهم بمتع الدنيا ልክ እንዳልኩ ቅድም በምድራዊ ጸጋ ባጣቀምኳቸው ጊዜ እድሜያቸውን ባረዘምኩላቸው ቁጥር ولم نؤاخذهم بكفرهم وذنوبهم በሚሰሩት ክህደትና በኃጢአቸው ሳልይዛቸው ዝም ማለት የእነርሱን ይሄ እንዳያስቡ እንዲያስቡ እንዳያደርጋቸው ምን أنهم قد نالوا بذلك خيرا لأنفسهم ለእነርሱ መልካም ነገር እንደሆነላቸው መልካም ያገኙ እንዳይመስላቸው በመልካም ላይ ስላሉ እያለ ይናገራል። إنما نؤخر عذابهم وآجالهم ليزدادوا إثما وطغيانا ولهم عذاب يهينهم ويذلهم እያለ ይናገራል። እና እነርሱ በምድራዊ ህይወታቸው እድሜያቸው መርዘሙ በዚያ ላይ ጸጋ በእነርሱ ላይ መደራረቡ በምድራዊ ህይወታቸው ላይ መልካም ስለሆኑ ነው ብለው እንዳያስቡ ያ ነገር ለእነርሱ መልካም መሆናቸውን የሚያሳይ አይደለም እያለ እየተናገረ ነው። እሺ።
እሺ ኡስታዝ፣ ምን አሁን ተፍሲሩን የጠቀስክልኝን ቦታ ትነግረኛለህ? Check እንዳደረገው በራሴ ጻፈውና።
ይቻላል። ተፍሲሩል ሙየሰር፣ ተፍሲሩል ሙየሰር ብለሽ ሁሉም ተፍሲሮች ላይ ብትጽፊ ይሄንን ትርጓሜ ታገኛለሽ። አሁን ያነበብኩትን ተፍሲሩል ሙየሰር ይባላል። እሱ ላይ ታገኛለህ። ተፍሲር ሁሉንም ላንብብልሽ ከፈለግሽ።
ተፍሲር ማለት
ተፍሲሩል ሙየሰር።
ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁሱ ጥያቄ መስጊድ ያለህ ግቢያችን ኢማሙ አለ።
እሺ።
ኢማሙ ሲለል የሆነ ሶላቱን ብዙ ጊዜ አይሰግድም። ጓደኛዬ በእድሜ ገፋ አለ ነው፣ ግን አስተካክሎ አይሰግድም አሟልቶ። መሰለን አሱርን ቢሰግድ ሱቢህና መቅሪብን አይሰግድም በብዛት አሟልቶ። ስለዚህ ሰውየው ሲለል ሊያሰግድ ቀድሞ በፊት ይሆናል። ስለዚህ ይህ እንዴት ይታያል?
ማን ነው የማይሰግደው?
ላላ ኢማሙ አይደለም፣ ጓደኛዬ ሌላ።
እሺ፣ ሶላትን ጠብቆ አይሰግድም?
አይሰግድም። የሚሰግደው በብዛት አሱርን ብቻ ነው።
አንድን ሶላት ብቻ ነው።
ከዚያ ሰውየው ሲለል ሊያሰግድ በፊት ይቀድማል። እና ስለዚህ ለእኔ ሶላቱ ይበላሽብኛል ወይስ እንዴት ነው?
አንድ ሶላት ብቻ ነው የሚሰግደው ነው ያልከው። እሱ ብቻ ይሄ ነው ጥፋቱ? ሌላ ጥፋት ጠቅሰሃል?
አዎ፣ በቃ በተመቸው ደስ ባለው ሰዓት ብቻ ነው የሚሰግደው። አሟልቶ አምስቱን አይሰግድም።
እና ይሄ ሰው ተከትለህ አትስገድ። ይሄ ሰው ተከትሎ መስገድ አይቻልም። ምክንያቱም አንድ ሶላት ሰው ይሄ ሰው ሙስሊም ሊባል አይችልም። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሶላት የተወ ሰው ከእስልምና እንደሚወጣ ተናግረዋል። ሁላ ሐዲስ ላይ ምን አሉ? من ترك صلاة العصر حبط عمله ولا يحبط العمل إلا بكفر أو شرك لقوله سبحانه وتعالى لئن أشركت ليحبطن عملك ولتكونن من الخاسرين وقوله سبحانه وتعالى ولو أشركوا لحبط عنهم ما كانوا يعملون። ስለዚህ የአስርን ሶላት የተወ ሰው ስራው ሁሉ ይታበሳል አሉ። ስራ የሚታበሰው ደግሞ በክህደት ነው ቁርአን እንደተናገረው። ስለዚህ አንድን ሶላት ብቻ የሚሰግድን ሰው ይህን ሰው ኢማም አድርገህ ተከትለህ መስገድ አይቻልም። አምስቱን ሶላት ጠብቆ የሚሰግድ መሆን አለበት።
እሺ፣ ጀዛኩም አላህ ኸይር።
ወኢያኩም። እሺ፣ ሌላ ጥያቄ ያለው አለ? ከሌላችሁ መልካም አዳር።
እንትኑን አልነገርክም። ካስጠፋ።
እሺ፣ ተፍሲሩል ሙየሰር።
የተፍሲሩን ቦታ እንድትነግረኝ ነው።
እሺ፣ ተፍሲሩል ሙየሰር ብለሽ።
ተፍሲር ማ?
ተፍሲሩል ሙየሰር።
Okay፣ እሺ ይዣለሁ። አንድ ጥያቄ ልጨምር ወይስ ይብቃኝ? ልቀጥል? ግን ይቅርታ ልትወጣ ስለነበር። እሺ፣ ተውሂድ ምንድን ነው ማለት? እስኪ ስለ ተውሂድ ንገረኝ ማለት ሲባል ሰማለሁ እንደዚህ social media ላይ፣ ግን ተውሂድ ምንድን ነው በእስልምና? እሱ እንድታስረዳኝ ነበር።
ተውሂድ ማለት አላህን በብቸኝነት ማምለክ ማለት ነው። ተውሂድ أي إفراد الله بالعبادة፣ አምላክን አላህን በብቸኝነት እንድንገዛ የሚያስተምረን የእውቀት ዘርፍ ተውሂድ በመባል ይጠራል። እሱ ነው ዋሂድ ከሚለው የተያያዘ ነው። يوحد توحيدا አንድና ብቸኛ የሆነውን አምላክ በብቸኝነት መገዛት ማለት ነው ተውሂድ ብሎ ማለት።
Okay፣ ትርጉሙ ይሄ ብቻ ነው። Okay፣ እሺ፣ አመሰግናለሁ። እንደዛ
ይህን የሚጠይቁ ሰዎች ልታየት ምናልባት አንዳንድ ሰዎች ተውሂድ የሚለው ቃል መጥቷል ወይ በእስልምና አለ ወይ ብለው ሲጠይቁ ልትሰሚ ትችያለሽ። ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተውሂድ እያሉ ቃል በቃል ያስተምራሉ። ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ተውሂድ እያሉ ቃል በቃል እየተናገሩ አስተምረዋል። ምናልባት ይህን ነገር ክርስቲያን ስለሆንሽ እንዲህ አይነት ነገር ስንጠይቅ መጽሐፍ ቅዱስ ላይ ስላሴ የሚል ቃል አለ ወይ ተብለው ሲጠየቁ ጊዜ ስላሴ የሚል ቃል የለም ከኦሪት ዘፍጥረት እስከ ራዕይ ድረስ። ስለዚህ እናንተም ተውሂድ የሚል ቃል እስኪ አምጡ ብለው ሲጠይቁ ልትሰሚ ትችላለሽ። አዎ፣ ቃል በቃል ተውሂድ ብለው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያስተምሩ ነበር። ይህን ያስተምሩ ነበር። ተውሂድ እያሉ
Okay፣ ስለዚህ ሐዲስ ላይ ነው እንጂ ቁርአን ላይ ተውሂድ የለም ማለት ነው።
እዛ ሳይሆን እንትን የእስልምና የመረጃ ምንጮች ቁርአንና ሐዲስ ናቸው። ቁርአንና ሐዲስ ናቸው። ቁርአንን ብቻ እቀበላለሁ የሚሉ ሰዎች አሉ። ይሄ ስህተት ነው። አልቁርአንዩን ይባላሉ፣ ቁርአናውያን ብቻ። ያ ማለት ግን ቁርአንን ይከተላሉ ማለት አይደለም እነዚያ። ምክንያቱም ቁርአን ወደ ሐዲስ ሄዳችሁ እዚያ ተመልከቱ ብሎ ያዛል ራስ ቁርአን። ቁርአንን እቀበላለሁ የሚል ሰው ሐዲስን ከመቀበል ምንም የሚከላ እንትን የሚለው ነገር የለም። እዚያ ላይ ነው ቁርአን ላይ ያለው። እንዳውም ተውሂድ ከሚለው የሚለውን መሰረቱን ነው የሚያነሳልሽ። ዋሂድ የሚለውን የቃሉን መሰረት የሆነውን አንድና ብቸኛ የሆነው ብሎ ያነሳዋል። አላህ ቃል በቃል በቁርአን ላይ ወኢላሁኩም ኢላሁ ዋሂድ ላ ኢላሃ ኢላ ሁወ ራሕማኑ ራሒም ይላል። አምላካቸው እርሱ አላህ አንድ ብቻ ነው፣ ከእርሱ በስተቀር ሌላ ማንም አምላክ የለም ይላል። ያው የተውሂድን ትርጓሜውን ቃል በቃል ይዞታል። ቅድም ተውሂድ ማለት ምን ማለት ነው ብለሽ ስጠይቅ ጊዜ አላህን በብቸኝነት ማምለክ አልኩኝ። እንዳለ ሙሉ ቁርአን በዚህ ቃል የሞላ ነው። አላህን በብቸኝነት አምልኮ የሚል ቃል የተውሂድን ትርጓሜውን፣ ተውሂድ የሚል አረበኛውን ቃል እርሱን ትርጓሜውን ይዞታል እዚያው ላይ ማለት ነው። እሱን ነው ነቢያችን ሰለላሁ ዐለይሂ ወሰለም ቃል በቃል ስሙን እየጠቀሱ ተውሂድ እያሉ ያስተምሩ ነበር። እሺ።
Okay፣ እሺ፣ አመሰግናለሁ በጨዋነትም ስላስተናገድከኝ እግዚአብሔር ይስጥልኝ። ደህና ደር።
እሺ ጫልቱ፣ ጥያቄሽ ምንድን ነው?
ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም።
ይቅርታ ደጋግሜ ነው የጻፍኩኝ። ሁሌ እዚህ ስር መጥቼ እጽፋለሁ፣ ግን ገብቼ አላቅምና።
ወደ ጥያቄ ጥያቄሽ ምንድን ነው?
እ?
ጥያቄሽ ምንድን ነው?
ጥያቄ እኔ የሆነ ንቅሳት ነቅሼ ነበርና ሳላቅ ነው ያረኩት። በቃ አለ አይደል የአላህ ስም ነው ተነቀስኩትና እጄ ላይ አለ። ምን ማድረግ እችላለሁ? ሳላቅ ነው። ሰው ሁሉ ደግሞ በቃ ሁሌ ማለት ነው ይሄ በጣም ወንጀል ነው፣ በቃ ሁሌ በቃ አንቺ ላይ ምናምን ሰው ያስፈራራኛል እና እንትና ካነሳው ሌላ በሽታ ነው የሚያመጣው፣ ወደ ካንሰር ሊቀይር ይችላል። በማሽን ነው ደግሞ እንጂ ዝም ብዬ አይደለም። እንዴት ማድረግ እችላለሁ? ፈትዋ ፈልጌ ነው።
እሺ፣ ንቅሳት በኢስላም ሐራም ነው፣ ክልክል ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ሐዲስ ላይ ምን ሲል መጥቷል? ለዐነ ረሱሉላህ ሰለላሁ ዐለይሂ ወሰለም አልዋሽማት ወልሙስተውሽማት፣ ንቅሳት የሚነቅሱና የሚነቀሱ ሰዎችን ነቢ ሰለላሁ ዐለይሂ ወሰለም ረግመዋቸዋል ይላል ሐዲስ ላይ። ስለዚህ ኃጢአት ነው። ታዲያ ይህን ያደረገ ሰው ምን ማድረግ አለበት? አንደኛ ተውበት ማድረግ ለዚህ ለጥፋቱ፣ ሁለተኛ ማስጠፋት ከቻለ፣ ካልቻለስ ተውበት ማድረጉ በቂ ነው። በተለይ ያንን አስጠፋ ጨርስ እባክህ።
አዎ ግን አዎ ማስጠፋት
አንዴ ልጨርስ።
እሺ።
ጊዜ ስለሰጠሽ አመሰግናለሁ። አዳምጪ። ስለዚህ ማስጠፋት ያልቻለ ሰው እስከተባለ ተውበት ማድረጉ ይበቃዋል። በተለይ ደግሞ ያንን አስጠፋለሁ በሚል ጊዜ በጤናው ላይ ችግር የሚፈጥርበት ከሆነ፣ ካንሰር ያመጣበታል ተብሎ ዶክተሮች ይህን ነገር አይተው ከተናገሩ፣ የዛኔ በጤናው ላይ ችግር የሚፈጥርበት ከሆነ ማስጠፋት አይጠበቅበትም። ተውበት ካደረገ በቂው ነው። እሺ፣ ሌላ ጥያቄ?
አዎ ግን ደግሞ እኔ የነቀስኩት እጄ ላይ ነው። ያ እጄ ደግሞ ያው እንደምታወቀው እንትና ነው፣ ግራዬ ነው። ስለዚህ በጣም ሁሉም ሰው ይቆጣኛል። ይሄ ቦታ ላይ እኔ ማስጠፋት እችላለሁ፣ ግን ደግሞ በሽታ ነው የሚያመጣው ይላል ሰው። ዶክተርም እንደዚህ ይላል። በመብራት ስለሆነ የሚያጠፋው ካጠፋው ደግሞ በሽታ ነው የሚያመጣው ይላል። ፈራው ደግሞ ለማስጠፋት።
መልሱን ትመልስልሻል። ችግር የሚፈጥርብሽ በሽታ የሚያመጣብሽ ከሆነ መውቀስ አይለብሽም። ተውበት ማድረጉ በቂ ነው። ሰዎች ለሚናገሩሽ ቦታ አትስጫቸው።
አዎ እጄ ላይ ስለሆነ ነው እንጂ ያው እኔ በ toilet የምጠቀመው ስለሆነ በጣም አስፈራኝ። በቃ ጨነቀኝ። ምን እንደማደርግ ግራ ገብቶኝ ነበር።
ባለማወቅ ባደረግሽው ነገር አላህ አይቀጣሽም። አውቀሽ
አላወኩም። አዎ ሳላቅ ነው።
ሌላ ጥያቄ አለሽ?
ሌላ ጥያቄ የለኝም። በጣም አመሰግናለሁ። በቃ ተውባ አድርጌ በቃ እንትና ማድረግ አልችልማ።
ተውበት ካደረግሽ በቂ ነው።
እሺ በቃ በጣም አመሰግናለሁ። እሱ
አላህ እኮ ነው የሚለው የምትል comment ላይ ቢሆንም አይቻልም። ጭራሽ እንዳውም የአላህን ስም መነቀስ አይቻልም።
አዎ የአላህ ስም ነው። እሱ እኮ ነው የሚያስፈራው። እና ደግሞ ሽንት ቤት እጠቀማለሁ በዚህ እጅ። እሱ ነው የጨነቀኝ በጣም።
ባለማወቅ ባደረግሽው ነገር አትወቀሽም። እሺ እህት፣ አላህ በቁርአን
እኔ ያን ስም በጣም ስለምወደው ነው። ግን ንቅሳት ሐራም ሆኖ አውቀዋለሁ። ግን የዚህን ያህል ደግሞ አላውቅም። አንድ አንድ ሐራም ነው ይላል፣ አንድ ደግሞ ሐራም አይደለም የአላህ ስም ነው ምናምን እንደዚህ የሚሉ ሰውም አሉ። ተሳስቼ ነው ያረኩት ሳላቅ ማለት ነው። እኔ ሙስሊም ነኝ አልሐምዱሊላህ፣ አይጠበቅብኝም ነበር። ግን እጄ ላይ ሁል ሰው ሲያይ ደግሞ በቃ ወይ ያምራል በጣም፣ ግን ደግሞ የአላህ ስም ስለሆነ ለምን እንደዚህ ያረግሽ ምናምን ይሉኛል። በጣም ሐራም ነው፣ በቃ በጣም ወንጀል ነው። እንደዚህ ስለሚሉኝ ነው ግራ ገብቶኝ ነው።
እሺ ጨርሰሻል?
አዎ።
እሺ፣ ሰላም አለይኩም።
ደህና እደር። እሺ።
በጣም በጣም አመሰግናለሁ። እሺ።
መልካም አዳር። አሁን የማወራበት ጊዜ እድል አገኘሁ ላወራቸው። እሺ። እና ሰላም አለይኩም፣ ደህና ደሩ ሁላችሁም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱህ። መልካም አዳር ይሁንላችሁ። ሁሱ ይላል comment ላይ ሆይ። አሁን መልካም አዳር ነው የምላችሁ ወይንስ ምንድን ነው? ምክንያቱም ቅድም ተኝቼ ነበር። ከኢሻ በኋላ በጣም ብዙ ተኝቻለሁ። ኢሻን ሰግጄ ወዳ ነበር ተኛት። እንዴት ነህ ይላል። እንደዚህ ነኝ። በቃ እናንተ መልካም አዳር፣ ለእኔ መልካም ምሽት ይሆንልኝ። ቆየ ይላል። ለምንድን ነው ቆየ? ልቆይ። ለምንድን ነው እኔ የማታስገባኝ? የእኔም ጥያቄ ነው። ኢንሻአላህ ነገ ትገባለህ፣ ነገ ትገባለህ። 2 ሰዓት ሊሆን 7 ደቂቃ ቀረው። እዚህ ሰፈር ያላችሁ ቁርአን ቅራለን። ቁርአን እንቅራ። يا عبادي الذين آمنوا إن أرضي واسعة فإياي فاعبدون. كل نفس ذائقة الموت، كل نفس ذائقة الموت ثم إلينا ترجعون. والذين آمنوا ሙሴ ቢያንስ ሰላምታዬን መልስልኝ። ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። يا عبادي الذين آمنوا إن أرضي واسعة فإياي فاعبدون. كل نفس ذائقة الموت ثم إلينا ترجعون. يا عبادي الذين آمنوا إن أرضي واسعة فإياي فاعبدون. كل نفس ذائقة الموت. ትርጉም يا عبادي الذين آمنوا እናንተ ያመናችሁ ባሮቼ ሆይ። ማንን ነው እያናገረ ያለው? በመካ ላይ በእምነታቸው ምክንያት እየተገደሉ፣ እየተሳደዱ፣ እየተጨቆኑ፣ እየተደበደቡ፣ አዛ እየተደረጉ ያሉ እነዚያን የመጀመሪያዎቹን السابقين الأولين የመጀመሪያዎቹን አማኞች በነቢ صلى الله عليه وسلم ዘመን እናንተ ያመናችሁ ባሮቼ ሆይ አላቸው። አላህ ስብሐነሁ ወተዓላ ወደ ራሱ አስጠጋቸው። ምንኛ ቢወዳቸው ነው ባሮቼ ብሎ ወደ ራሱ። ያ ሰላም። ومما زادني شرفا وتيها وكدت بأخمصي أطأ الثريا دخولي تحت قولك يا عبادي وأن صيرت أحمد لي نبيا። ወላሂ ትልቅ ክብር ነው ባሮቼ ብሎ መጥራት። ያኔ አላህ ስብሐነሁ ወተዓላ ወደ ራሱ አስጠግቷቸዋል ሰዎች። ومما زادني شرفا وتيها وكدت بأخمصي أطأ الثريا دخولي تحت قولك يا عبادي وأن صيرت أحمد لي نبيا። እና يا عبادي الذين آمنوا አላቸው፣ እናንተ ያመናችሁ ባሮቼ ሆይ ያመናችሁ ብሎ አረጋገጠላቸው እምነታቸውም። ብዙ ሰው አምኛለሁ ሊል ይችላል። እነዚያ እምነታቸው የተረጋገጠ እንደሆነ አላህ سبحانه وتعالى ነገረላቸው። يا عبادي الذين آمنوا إن أرضي واسعة فإياي فاعبدون። إن أرضي واسعة ምድሬ ሰፊ ነች፣ መካ ብቻ አይደለችም። ስለዚህ ከተጨቆናችሁ ከተበደላችሁ በዚህ በመካ ምድር ላይ ምድሬ ሰፊ ነች፣ ብትፈልጉ ተሳደዱ አላቸው። አላህ ፈቀደላቸው። فإياي فاعبدون የትም ቦታ ሆናችሁ ግን እኔን በብቸኝነት ተገዙ አላቸው። كل نفس ذائقة الموت كل نفس ذائقة الموت ثم إلينا ترجعون والذين آمنوا وعملوا الصالحات لنبوئنهم። كل نفس ذائقة الموت፣ ሁሉም ነፍስ ሞትን ቀማሽ ነች። እነዚህ አማኞች እየተገደሉ ነው፣ እየተሳደዱ ነው። አላህ እያጽናናቸው ነው። كل نفس ذائقة الموت፣ ሁሉም ነፍስ ሞትን ቀማሽ ነች። ሞትን ብላችሁ እንዳታዝኑ ነው። በቃ ሁሉም ነፍስ ሞትን ትቀምሳለች። ዋናው ነገር ስለ መሞት ሳይሆን ከሞት በኋላ ስላለው ነው ሊያስጨንቀ የሚገባው እያለ ነው። ምክንያቱም መሞት ያለ ነው። ሞትን አትፍራ፣ ይልቁንስ ከሞት በኋላ ስላለው ህይወት ፍራ ይላል አብዱላህ ብን መስዑድ። ሁሉም ነፍስ ሞትን ቀማሽ ነች አላቸው። ከዚያስ ثم إلينا ترجعون፣ ከዚያም ወደ እኔ ትመለሳላችሁ አለ። አሁን ከዚያ በኋላ ከሞት በስተጀርባ ስላለው ማን ነው በቃ እድለኛ የሚሆነው ሊናገር ነው። والذين آمنوا وعملوا الصالحات እነዚያ በእኔ አምነው መልካምን የሰሩት لنبوئنهم من الجنة غرفا تجري من تحتها الأنهار خالدين فيها نعم أجر العاملين። ሴተኛ ደክመዋል። ደክሞኛል እንዴ? አልደከመኝም፣ አልደከመኝም። ወሰላሙ ዓለይኩም ወረሕመቱላህ ወበረካቱ። ነገ እንገናኛለን። ቻው ቻው ቻው። አሎ።
አሰላሙ አለይኩም።
አለይኩም ሰላም ወረሕመቱላህ ወበረካቱ።
ሁሱ። አይሰማም?
ይሰማል።
ላላ ብዬ ነው አንዴ ላላ ብዬ ነው የምወደው። አላህ ይጨምርልህ። በጣም ነው ደስ የምትለኝ።
أحبك الله الذي أحببتني من أجله.
እና አንዴ ቁርአን ብቀራልህ ደስ ይለኛል።
አይ ቅራልህ፣ ደስ ይላል።
ብታዳምጠኝ።
እናዳምጣለን፣ ችግር አለን። إني أحب أن أسمعه من غيري. ቅራ።
አላህ ይጨምርልህ። አላህ ይጠብቅ፣ አላህ ይጠብቅህ ባለህበት።
አሚን። እሺ።
ይሰማል?
ይሰማል። አዎ።
ትፈቅድልኛለህ ልቅራ?
አዎ፣ ቅራ፣ እየሰማ ነው።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا.
قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا وينذر الذين قالوا اتخذ الله ولدا ما لهم به من علم ولا لآبائهم كبرت كلمة تخرج من أفواههم إن يقولون إلا كذبا فلعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا. إنا جعلنا ما على الأرض زينة لها لنبلوهم أيهم أحسن عملا وإنا لجاعلون ما عليها صعيدا جرزا. أم حسبت أن أصحاب الكهف والرقيم كانوا من آياتنا عجبا إذ أوى الفتية إلى الكهف فقالوا ربنا آتنا من لدنك رحمة ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا. فضربنا على آذانهم في الكهف سنين عددا ثم بعثناهم لنعلم أي الحزبين أحصى لما لبثوا أمدا. በሱዳኒ ድምፅ ልቅራልህ? አውፍ በል።
جزاك الله خير። ቅራልህ።
ደስ እሺ። أعوذ بالله من الشيطان الرجيم. قل رب إما تريني ما يوعدون رب فلا تجعلني في القوم الظالمين وإنا على أن نريك ما نعدهم لقادرون. ادفع بالتي هي أحسن السيئة نحن أعلم بما يصفون. وقل رب أعوذ بك من همزات الشياطين وأعوذ بك رب أن يحضرون. حتى إذا جاء أحدهم الموت قال رب ارجعون قال رب ارجعون لعلي أعمل صالحا فيما تركت. كلا إنها كلمة هو قائلها ومن ورائهم برزخ إلى يوم يبعثون. فإذا نفخ في الصور فلا أنساب بينهم يومئذ ولا يتساءلون. فمن ثقلت موازينه فأولئك هم المفلحون ومن خفت موازينه فأولئك الذين خسروا أنفسهم في جهنم خالدون. تلفح وجوههم النار وهم فيها كالهون. ألم تكن آياتي تتلى عليكم فكنتم بها تكذبون. قالوا ربنا غلبت علينا شقوتنا وكنا قوما ضالين. ربنا أخرجنا فإن عدنا فإنا ظالمون. قال اخسأوا فيها ولا تكلمون. إنهم كان فريق من عبادي يقولون ربنا آمنا فاغفر لنا وارحمنا وأنت خير الراحمين. فاتخذتموهم سخريا حتى أنسوكم ذكري وكنتم منهم تضحكون. إني جزيتهم اليوم بما صبروا أنهم هم الفائزون. قال كم لبستم في الأرض عدد السنين؟
قالوا لبسنا يوما أو بعد يوم فاسأل العادين. قال إن لبثتم فيها لو أنكم كنتم تعلمون. أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون. فتعالى الله الملك الحق لا إله إلا هو رب العرش الكريم. ومن يدع مع الله إلها آخر لا برهان له به فإنما حسابه عند ربه إنه لا يفلح الكافرون. وقل رب اغفر وارحم وأنت خير الراحمين. صدق الله العظيم.
ማሻአላህ ማሻአላህ።
ጀዛከላሁ ኸይረን ስላዳመከኝ።
በጣም ደስ ይላል ድምፅህ። ማሻአላህ።
ተባረከላህ።
አላህ ይጨምርልህ።
አሚን።
فاتخذتموهم سخريا።
አላህ አንተን
አሚን አሚን አሚን።
እና ላላ ብዬ እወዳለሁ። አላህ እንግዲህ በአይን በዚህ በስልክ እንግዲህ አላህ በጀነትም አላህ ያገናኘን ኢንሻአላህ።
አሚን አሚን።
ሰላም ሰላም።
فإذا نفخ في الصور فلا أنساب بينهم يومئذ ولا يتساءلون. فمن ثقلت موازينه فأولئك الذين خسروا أنفسهم في جهنم خالدون. تلفح وجوههم النار وهم فيها كالحون. ألم تكن آياتي تتلى عليكم فكنتم بها تكذبون؟ قالوا ربنا غلبت علينا شقوتنا وكنا قوما ضالين. ربنا أخرجنا منها فإن عدنا فإنا ظالمون. قال اخسئوا فيها ولا تكلمون. إنه كان فريق من عبادي يقولون ربنا آمنا فاغفر لنا وارحمنا وأنت خير الراحمين. بسم الله الرحمن الرحيم. سورة يوسف. ألف لام را. تلك آيات الكتاب المبين. إنا أنزلناه قرآنا عربيا لعلكم تعقلون. نحن نقص عليك أحسن القصص بما أوحينا إليك هذا القرآن وإن كنت من قبله لمن الغافلين. إذ قال يوسف لأبيه يا أبت إني رأيت 11 كوكبا والشمس والقمر رأيتهم لي ساجدين. قال يا بني لا تقصص رؤياك على إخوتك فيكيدوا لك كيدا إن الشيطان للإنسان عدو مبين. وكذلك يجتبيك ربك ويعلمك من تأويل الأحاديث نعمته عليك وعلى آل يعقوب كما أتمها على أبويك من قبل إبراهيم وإسحاق إن ربك عليم حكيم. لقد كان في يوسف وإخوته آيات للسائلين إذ قالوا ليوسف وأخوه أحب إلى أبينا منا ونحن عصبة إن أبانا لفي ضلال مبين. اقتلوا يوسف أو اطرحوه أرضا يخل لكم وجه أبيكم وتكونوا من بعده قوما صالحين. قال قائل منهم لا تقتلوا يوسف وألقوه في غيابة الجب يلتقطه بعض السيارة إن كنتم فاعلين. قالوا يا أبانا ما لك لا تأمنا على يوسف وإنا له لناصحون. أرسله معنا غدا يرتع ويلعب وإنا له لحافظون. قال إني ليحزنني أن تذهبوا به وأخاف أن يأكله الذئب وأنتم عنه غافلون. قالوا لئن أكله الذئب ونحن عصبة إنا إذا لخاسرون. فلما ذهبوا به وأجمعوا أن يجعلوه في غيابة الجب وأوحينا إليه لتنبئنهم بأمرهم هذا وهم لا يشعرون. وجاءوا أباهم عشاء يبكون. قالوا يا أبانا إنا ذهبنا نستبق وتركنا يوسف عند متاعنا فأكله الذئب وما أنت بمؤمن لنا ولو كنا صادقين. وجاءوا على قميصه بدم كذب. قال بل سولت لكم أنفسكم أمرا فصبر جميل والله المستعان على ما تصفون. وجاءت سيارة فأرسلوا واردهم فأدلى دلوه. قال يا بشرى هذا غلام وأسروه بضاعة والله عليم بما يعملون. وشروه بثمن بخس دراهم معدودة وكانوا فيه من الزاهدين. وقال الذي اشتراه من مصر لامرأته أكرمي مثواه عسى أن ينفعنا أو نتخذه ولدا. وكذلك مكنا ليوسف في الأرض ولنعلمه من تأويل الأحاديث والله غالب على أمره ولكن أكثر الناس لا يعلمون. ولما بلغ أشده آتيناه حكما وعلما وكذلك نجزي المحسنين. وراودته التي هو في بيتها عن نفسه وغلقت الأبواب وقالت هيت لك. قال معاذ الله إنه ربي أحسن مثواي إنه لا يفلح الظالمون. ولقد همت به وهم بها لولا أن رأى برهان ربه. كذلك لنصرف عنه السوء والفحشاء إنه من عبادنا المخلصين.
واستبق الباب وقدت قميصه من دبر وألفيا سيدها لدى الباب قالت ما جزاء من أراد بأهلك سوءا إلا أن يسجن أو عذاب أليم. قال هي راودتني عن نفسي. وشهد شاهد من أهلها إن كان قميصه قد من قبل إن كان قميصه قد من قبل فصدقت وهو من الكاذبين، وإن كان قميصه قد من دبر فكذبت وهو من الصادقين. فلما رأى قميصه قد من دبر قال إنه من كيدكن إن كيدكن عظيم. يوسف أعرض عن هذا واستغفري لذنبك إنك كنت من الخاطئين. وقال نسوة في المدينة امرأة العزيز تراود فتاها عن نفسه قد شغفها حبا إنا لنراها في ضلال مبين. فلما سمعت بمكرهن أرسلت إليهن وأعتدت لهن متكئا وآتت كل واحدة منهن سكينا وقالت اخرج عليهن. فلما رأينه أكبرنه وقطعن أيديهن وقلن حاش لله ما هذا بشرا إن هذا إلا ملك كريم. قالت فذلكن الذي لمتنني فيه ولقد راودته عن نفسه فاستعصم ولئن لم يفعل ما آمره ليسجنن وليكونن من الصاغرين. قال رب السجن أحب إلي مما يدعونني إليه وإلا تصرف عني كيدهن أصب إليهن وأكن من الجاهلين. فاستجاب له ربه فصرف عنه كيدهن إنه هو السميع العليم. ثم بدا لهم من بعد ما رأوا الآيات ليسجننه حتى حين. ودخل معه السجن فتيان. قال أحدهما إني أراني أعصر خمرا وقال الآخر إني أراني أحمل فوق رأسي خبزا تأكل الطير منه نبئنا بتأويله إنا نراك من المحسنين. قال لا يأتيكما طعام ترزقانه إلا نبأتكما بتأويله قبل أن يأتيكما ذلكما مما علمني ربي إني تركت ملة قوم لا يؤمنون بالله وهم بالآخرة هم كافرون. واتبعت ملة آبائي إبراهيم وإسحاق ويعقوب ما كان لنا أن نشرك بالله من شيء ذلك من فضل الله علينا وعلى الناس ولكن أكثر الناس لا يشكرون. يا صاحبي السجن أأرباب متفرقون خير أم الله الواحد القهار؟ ما تعبدون من دونه إلا أسماء سميتموها أنتم وآباؤكم ما أنزل الله بها من سلطان إن الحكم إلا لله أمر أن لا تعبدوا إلا إياه ذلك الدين القيم ولكن أكثر الناس لا يعلمون.
يا صاحبي السجن أما أحدكما فيسقي ربه خمرا وأما الآخر فيصلب فتأكل الطير من رأسه قضي الأمر الذي فيه تستفتيان. وقال للذي ظن أنه ناج منهما اذكرني عند ربك فأنساه الشيطان ذكر ربه فلبث في السجن بضع سنين. وقال الملك إني أرى سبع بقرات سمان يأكلهن سبع عجاف وسبع سنبلات خضر وأخر يابسات. يا أيها الملأ أفتوني في رؤياي إن كنتم للرؤيا تعبرون. قالوا أضغاث أحلام وما نحن بتأويل الأحلام بعالمين. وقال الذي نجا منهما وادكر بعد أمة أنا أنبئكم بتأويله فأرسلون. يوسف أيها الصديق أفتنا في سبع بقرات سمان يأكلهن سبع عجاف وسبع سنبلات خضر وأخر يابسات لعلي أرجع إلى الناس لعلهم يعلمون. قال تزرعون 7 سنين دأبا فما حصدتم فذروه في سنبله إلا قليلا مما تأكلون. ثم يأتي من بعد ذلك سبع شداد يأكلن ما قدمتم لهن إلا قليلا مما تحصنون. ثم يأتي من بعد ذلك عام فيه يغاث الناس وفيه يعصرون. وقال الملك ائتوني به فلما جاءه الرسول قال ارجع إلى ربك فاسأله ما بال النسوة اللاتي قطعن أيديهن إن ربي بكيدهن عليم. قال ما خطبكن إذ راوتن يوسف عن نفسه؟ قلن حاش لله ما علمنا عليه من سوء. قالت امرأة العزيز الآن حصحص الحق أنا راودته عن نفسه وإنه لمن الصادقين. ذلك ليعلم أني لم أخنه بالغيب وأن الله لا يهدي كيد الخائنين. وما أبرئ نفسي إن النفس لأمارة بالسوء إلا ما رحم ربي إن ربي غفور رحيم. وقال الملك ائتوني به أستخلصه لنفسي فلما كلمه قال إنك اليوم لدينا مكين أمين. قال اجعلني على خزائن الأرض إني حفيظ عليم. وكذلك مكنا ليوسف في الأرض يتبوأ منها حيث يشاء نصيب برحمتنا من نشاء ولا نضيع أجر المحسنين. ولأجر الآخرة خير للذين آمنوا وكانوا يتقون. وجاء إخوة يوسف فدخلوا عليه فعرفهم وهم له منكرون. ولما جهزهم بجهازهم قال ائتوني بأخ لكم وأنا خير المنزلين. فإن لم تأتوني به فلا كيل لكم عندي ولا تقربون. قالوا سنراود عنه أباه وإنا لفاعلون. وقال لفتيانه اجعلوا بضاعتهم في رحالهم لعلهم يعرفونها إذا انقلبوا إلى أهلهم لعلهم يرجعون. فلما رجعوا إلى أبيهم قالوا يا أبانا منع منا الكيل فأرسل معنا أخانا نكتل وإنا له لحافظون. قال هل آمنكم عليه إلا كما أمنتكم على أخيه من قبل فالله خير حافظا وهو أرحم الراحمين. ولما فتحوا متاعهم وجدوا بضاعتهم ردت إليهم قالوا يا أبانا ما نبغي، هذه بضاعتنا ردت إلينا ونمير أهلنا ونحفظ أخانا ونزداد كيل بعير ذلك كيل يسير. قال لن أرسله معكم حتى تؤتون موثقا من الله، حتى تؤتون موثقا من الله لتأتونني به إلا أن يحاط بكم. فلما آتوه موثقهم قال الله على ما نقول وكيل. وقال يا بني لا تدخلوا من باب واحد وادخلوا من أبواب متفرقة وما أغني عنكم من الله من شيء إن الحكم إلا لله عليه توكلت وعليه فليتوكل المتوكلون. ولما دخلوا من حيث أمرهم أبوهم ما كان يغني عنهم من الله من شيء إلا حاجة في نفس يعقوب قضاها وإنه لذو علم لما علمناه ولكن أكثر الناس لا يعلمون. ولما دخلوا على يوسف آوى إليه أخاه قال إني أنا أخوك فلا تبتئس بما كانوا يعملون. فلما جهزهم بجهازهم جعل السقاية في رحل أخيه ثم أذن مؤذن أيتها العير إنكم لسارقون. قالوا وأقبلوا عليهم ماذا تفقدون؟ قالوا نفقد صواع الملك ولمن جاء به حمل بعير زعيم. قالوا تالله لقد علمتم ما جئنا لنفسد في الأرض وما كنا سارقين. قالوا فما جزاؤه إن كنتم كاذبين. قالوا جزاؤه من وجد في رحله فهو جزاؤه كذلك نجزي الظالمين. قصة النبي يوسف عليه السلام። እሺ ጥያቄ አለ? እሺ ጥያቄ ያላችሁ አላችሁ? እሺ ከቁርአን በኋላ ኒካ አንድ ጊዜ ሁለት ጊዜ ከወረደ ነገ እንገናኛለን። ቻው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። يا عبادي الذين آمنوا إن أرضي واسعة فإياي فاعبدون. كل نفس ذائقة الموت. كل نفس ذائقة الموت ثم إلينا ترجعون. والذين آمنوا وعملوا الصالحات لنبوئنهم. ወርጣዬን አግባሽ። ወርጣዬ ጓደኛዬ ነው። ወርጣ የሚባል ሀገር ታውቃላችሁ? ገጠር ነው እና የዛሬ ስንት ዓመት ነው በአላህ በጣም ቆይቷል። ልጅ እያለ ነው በጣም ቆይቷል። ቢያንስ 10 ዓመት አይሆነውም? 10 ዓመት ይሆነዋል። ወርጣዬ ደጋን ነው እና ከደጋን በላይ ወርጣ የሚባል ሀገር አለ። የዚህ ልጅ እናት ነች፣ የጓደኛ እናት፣ የሀገር ስም ነው። ከደጋን በላይ። ከዚያ በኋላ ጓደኞቻችን ጋር ተሰባስበን እናቱ ጋር ሄድን። እሱም አለ። ገጠር መሄድ በጣም ደስ ይለኛል። ይሄ የተፈጥሮ ነገር ማየት በጣም ደስ ይለኛል። በህልም ሳይደክመኝ ነው የምሄደው። በቃ ሄድን፣ እዚያ ደረስን። ከሄድን በኋላ ልክ ቤታቸው ስንገባ ያው የገጠር ሰው ፍቅር ታውቃላችሁ። እኔ ባቄላ እሸት አለ አይደለ? ከነ እንትኑ ማለት ነው ከነ ቅጠሉ ምናምን ቆርጣ ምናምን እንደዚህ እናቱ እንዴት ናቸው ልጆች መጣቸው ምናምን ብላ ቁጭ አደረገች። ጫት ነው እንዴ እናት? ኧረ እኛ ጫት አንቅምም አልኳት። እኔ ጫት መስሎኛል። እዚያ ዞር ስንል በአካባቢው ጫት ምናምን ስላየን ማለት ነው። ገባችሁ? በሳቄሉ ኧረ ባቄላ ነው ምናምን ነገር። ከዚያ ባቄላ በላን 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 በላን። ከዛ ደግሞ ሌላኛው ጓደኛ ቤት ሄድ አብዲ አብዲ የሚባል ልጅ ታስታውሳለህ? እነሱ ቤት ስንሄድ ልጆች እንዴት ናቸው ምናምን ብሎ ቀለል አድርጎ አይቶናል። ከዚያ ቀለል አድርጎ አይቶናል ስላችሁ ከዚያ በኋላ ሊያከብር ስለሆነ አባትየው ያው ቁርአን ያፈዘ ሰው ያከብራሉ መሰለኝ እዛ የገጠር አካባቢና አባቴ ይህን ልጅ አውቀዋል አለው። አላውኩትም። ይሄ እኮ ሐፊዙ ሁሴን አህመድ የሚባለው ነው። ኧረ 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 አለና በቃ ራሱ እንደመያዝ ምናምን የሆነ አርዳለሁ ምናምን አለ። በቃ ፍየል ምናምን። ታዲያ ይህን ስላስለመዷቸው ነው የገጠር ሰዎች ጋቢ እየለበሱ ምናምን ሻህ እየተባሉ ይታረድላቸዋል። ቁጭ ብለው ይቀለጥማሉ። ይህን ቅልጥም ያን ለምደዋል፣ አስለምዷቸዋል። የገጠር ሰው ዘንድ ከሄድክ በቃ ይሄ ነገር ሲደረግ ጊዜ እኔ ለእኔ ይሄን ቃል መናገሩ አይደለም እኔ ትዝ ያለኝ በቃ ምን እንደሆነ ታውቃላችሁ? ይህን አስለምደውታል። የገጠር ሰው ሲኬድ ያርዳል። በቃ እያረዳ ያበላቸዋል፣ ይበላሉ። የሱፊያ መሻይኾች ይታረድላቸዋል። ቁጭ ብለው ቀጥቅጠው ቀጥቅጠው ይህን ስጋ ይሄዳሉ። ሽርክን ጥሩ ነገር አስተምሯቸው በበሉ እንኳን علموهم الشرك والبدع والخرافات وأخرجوهم من دين الله عز وجل. وتذكرت قوله سبحانه وتعالى اتخذوا ምንድን ነበር? يا أيها الذين آمنوا إن كثيرا من الأحبار والرهبان ليأكلون أموال الناس بالباطل ويصدون عن سبيل الله والذين يكنزون الذهب والفضة ولا ينفقونها في سبيل الله فبشرهم بعذاب أليم. እሺ user እንዴት ነህ? User ይሰማል? ሰላሙ አለይኩም።
ሰላሙ አለይኩም።
ወአለይኩም ሰላም።
ይሰማል ይሰማል።
ራስን ማጥፋት ምን ቅጣት አለው ነው ያልከው comment ላይ?
እሱን ማወቅ ፈልጌ ነው።
ራሱን ያጠፋ ሰው ወደ ቀጥታ ወደ ጀሃነም ነው የሚሄደው። አላህ በቁርአን ላይ ከልክሏል። ራሱን ያጠፋ ሰው ምንዳው ቀጥታ ወደ ጀሃነም ነው የሚሄደው ከሞት በኋላ። ነቢያችን صلى الله عليه وسلم من قتل نفسه فهو في النار አሉ። ራሱን ያጠፋ ሰው እርሱ የጀሃነም እሳት ነው አሉ። ብዙ ሰዎች ምድራዊ ህይወት እዚህ ሲመራቸው ጊዜ የተሻለ የሚያገኙ ወይንም ደግሞ እረፍት የሚያገኙ ይመስላቸዋል ራሳቸውን በማጥፋት እዚህ ካለው ችግር ላ እረፍት አይደለም፣ ቀጥታ ወደ ጀሃነም ነው። ነቢያችን صلى الله عليه وسلم ሶሒህ በሆነ ሐዲስ ቡኻሪና ሙስሊም ላይ በተዘገበ ሐዲስ من قتل نفسه فهو في النار አሉ። ራሱን ያጠፋ ሰው እርሱ የጀሃነም እሳት ነው ብሎ ተናግረዋል። ይህ ነው። እሺ ነቢያችን صلى الله عليه وسلم በሌላ ሐዲስ ላይ من قتل نفسه بحديدة عذب به في نار جهنم አሉ። በስለት ነገር ራሱን ወግቶ የገደለ ሰው በጀሃነም ውስጥ በዚያ በስለት ነገር ራሱን እየወጋ እንዲቀጣ ይደረጋል ብለዋል። ومن قتل نفسه بسم عذب به في نار جهنم፣ በመርዝ ራሱን ያጠፋ ሰው ሰውነቱን የሚጎዳ መርዝ ተሰጥቶት በዛ ጀሃነም ውስጥ እንዲቀጣ ይደረጋል ተብሏል። ومن تردى من على جبل فقتل نفسه سيتردى على جبل نار جهنم፣ በተራራ ላይ ራሱን አንከባሎ የገደለ ሰው በጀሃነም ተራራ ላይ እየተንከባለለ እንዲቀጣ ይደረጋል አሉ። ለምን ሰሓባ አይሆንም? ከነቢያችን صلى الله عليه وسلم ሰሓቦች መካከል አንደኛው እሺ ማሜ አንዴ comment ን አዳምጠው። 50 ሊሞላህ ነው። Comment ላይ comment አትደጋግም። እሺ ላነብልህ ነው። በቃ ወላሂ ወሱ ነግራት አልሰማኝ ያለችኝ እናቴ ሮብ ሮብ ገንፎ እያገነፋች እምቢ እያለች አብዶዬ ድረሱልኝ እያለች ነው። በቃ ዳዕዋ አድርግላት ከተቻለት ዳዕዋ አድርግላት፣ ከተቀበለች ሰየው፣ እምቢ ካለች ምንም ማድረግ አይቻልም። ዳዕዋህን ቀጥል፣ ማስተማርህን።